Ethiopic Link. Ethiopic Link.
አድማጮቻችን ተመልሰናል። ፕሮግራሙ ኢትዮፒካ ሊንክ ነው። ጣቢያው ዛሚ 90.7። የ Moment of Truth ፕሮግራማችን ላይ ደርሰናል። የ Moment of Truth የዛሬ እንግዳችን ደግሞ ዝነኛው ራፐር ቴዲ ዮ ቴዎድሮስ አሰፋ ነው።
ቴዎድሮስ አሰፋ።
አዎ።
እንኳን ደህና መጣ ቴዲ።
እንኳን ደህና ቆያችሁኝ።
በጣም ደስ ብሎናል ስለመጣ። ያው በእርግጥ ቀላል አይደለም ነገሩ ዛሬ።
አዎ፣ ራፐር ሲሆን ደግሞ ትንሽ ትሰጋለህ፣ ይቀር ይሆን ትላለህ።
ኧረ እንደውም ራፐር ቁም ነገር ያለ እንዴ?
እንግዲህ
ካንዬ ዌስት ብዙ ጊዜ ቀርተዋል አንዳንድ interview ዎች ላይ።
በሱ ነው።
አዎ፣ በሱ ነው፣ ከሱ ልምድ በመውሰድ ነው።
እሺ፣ ቴዲ ግን መጥቷል። ስለዚህ በጣም አሪፍ ጊዜ ይኖረናል ብለን ተስፋ እናደርጋለን። Moment of Truth ነው የፕሮግራማችን ስያሜ። ቴዲ አራዳ የተሰኘ አዲስ አልበሙን ለገበያ አቅርቧል። ሁለተኛ አልበሙ ማለት ነው። የድምፅ አልባው መሳሪያ ከሱ አልበም ቀጥሎ ማለት ነው። በጣም እየተሰማ ያለ አልበምም ነው። ከአልበሙ ላይ የምንሰማቸው ሙዚቃዎችም አሉ። ስለ አልበሙም እናወራለን።
አዎ፣ በዛ ላይ ደግሞ ለየት የሚያደርገው ይሄ አልበም እንዳለ ለምግባረ ሰናይ ድርጅት ነው አይደል? በእርዳታ የሰጠው።
አዎ፣ ህብረት ለበጎ ነው የሰጠሁት። ህሙማንን ያው በአቅም ማነስ እንትን ያሉትን ማሳከም ነው። ለእነሱ ነው፣ ለሰለሞን ቦጋለ ነው ጓደኞቹ ያቋቋሙት። ለእነሱ ነው የሰጠሁት።
በጣም ከባድ ውሳኔ ይመስለኛል። ምክንያቱም አልበሙ መስራት በራሱ ጉዞ በጣም ብዙ አመት የሚወስድ፣ ብዙ ገንዘብ የሚወስድ፣ ብዙ ጉልበት የሚጠይቅ ነውና ብዙ ፈጠራም እንደዚህና ምንድን ነው እንደዚህ አይነት ውሳኔ እንድትወስድ ያደረገ?
አንደኛ የሚገርም እኛ ከጳጉሜ 1 እስከ ጳጉሜ 5 ድረስ ሁሌ በየአመቱ ከጓደኛዬ ጋር ዳዊት ይባላል፣ ከእሱ ጋር በመሆን አመት ሙሉ የተለበሱ ልብሶችን ለጎዳና ተዳዳሪዎች በየአመቱ እንሰጣለን እየዞርን። በፊትም ነበረ። ግን ከአውሮፓ እንደመጣው ሶሎዳ የሚባል promotion ነበረ። ከእነሱ ጋር አወራን። እንደዚህ እንደዚህ እየሰራን ነው እና እኔስ በምን ላግዛችሁ ስለው በቃ እንደዚህ እንደዚህ ብታደርግልን ደስ ይለኛል፣ ከነ ሰለሞን ቦጋለ እና ጓደኞቹ ጋር እዛ የተቋቋመው ድርጅት ውስጥ እንደዚህ አይነት ፕሮጀክት ይዘናል ሲለኝ በቃ እኔም ደስ ይለኛል ባያቸው ብጎበኛቸው ሲለኝ documentary ዎቹን አየው ምናምን የታከሙትን ድጋሚ ልጆቹንም አየው። ያሳዝናል። ምክንያቱም በመሞትና በመዳን መሀል ነው። ይሄ ደግሞ እንደውም ብዙ ሰው በጾም እንዴት ታወጣለህ ምናምን፣ ምክንያቱም ሰው ለማዳን ነው እየተረባረብን ያለ ነው። ዋናው የጾም ዋናው ጥሩነት ደግሞ በዚህ ሰዓት ጥሩ ነገር ማድረግ ነው። ያንን በማስመልከት ይህን ነገር አድርገናል ማለት ነው።
በጣም ደስ የሚል በጣም ትልቅ ውሳኔ ነው የወሰንከው።
አመሰግናለሁ።
በጣም ደግነትም ያው የነበረ ነው ከዛም በፊት ማለት ነው። በጣም ትልቅ የደግነት ደረጃ ይመስለኛል የደከምክለትን የለፋለትን ነገር ማስረከብ። ስለዚህ አድማጮችም ይህንን አልበም ሲገዙ ያው ከሙዚቃውን ከማጣጣም ባሻገር መልካም ነገርም እየረዱ ነው።
በጣም ጥሩ ቴዲ፣ ያው ህግና ደንብ አለ የዚህ ጨዋታችን ማለት ነው።
ችግር የለው።
ለሱ ያው ትዘጋጃለን፣ እነግርሃለን። ዙሮች አሉ። እንደ ሁኔታው እንደ አቋምህ እያየን ከ5 እስከ 6 ዙር ድረስ ሊሄድ ይችላል። ዙሩ የመጀመሪያዎቹ አካባቢዎች ቀለል ቀለል ያሉ ጥያቄዎች ናቸው የሚኖሩት። ከዛ በኋላ እየከበደ እየከበደ ይመጣል። የንጽጽር ጥያቄዎች አሉ ከዚህና ከዚህ የሚል።
ችግር የለውም።
ለሁሉም ችግር የለውም። አንተ ጋር
እኔ ጋር ችግር የለውም።
ከዛ ደግሞ የምታብራራቸው ደግሞ ነገሮች ይኖራሉ። ንጽጽሩ ላይ ማብራሪያ አያስፈልግም። በቃ አንዱን ብቻ መናገር ነው። ማብራሪያውንም ቢሆን ያው ማለፍ እንደዚህ ብሎ ነገር የለም። ለራፐሮች ይለፈኝ ይፈቀዳል እንዴ?
በጣም እሱ ራሱ አያልፍም እንጂ እለፍ ብትለው ራሱ።
እኔ አላልፍም።
በጣም ጥሩ። እንደዚህ ደግሞ ከሆነ እንግዲህ እንቀጥላለን፣ ወደ ጥያቄዎቻችን እንገባለን ማለት ነው። አድማጮቻችን 0909564545 ላይ text ያድርጉልን። በፌስቡክም በሌሎችም በትዊተርም በሁሉም በቴሌግራም በሁሉም ልትከታተሉን ትችላላችሁ። ስፖንሰራችን ደግሞ ኢትዮ አዲስ የፋሲካ ባዛር ነው፣ እየተካሄደ ነው በሚሊኒየም አዳራሽ እስከ ፋሲካ ዋዜማ ድረስ ይቆያል። እውነተኛ ቅናሽ የሚገኝበት ባዛር ነው። ስለዚህ ቴዲ ለዚህ ሁሉ ዝግጁ ከሆነ ሙዚቃ እንስማና ተመልሰን መተን ወደ መጀመሪያው ክፍል ብንገባ እንዴት ነው?
የመጀመሪያው ዙር ችግር የለውም፣ እዘርራችኋለሁ።
Ethiopic Calling.
ተመልሰናል። ቴዲ ዮ ወይም ደግሞ ቴዎድሮስ አሰፋ ነው የዛሬ የ Moment of Truth እንግዳችን።
አዎ።
ቴዲ።
ያው።
አባትህ ደስ አይላቸውም አሉ ቴዲ ዮ ስትባል። በዛ ላይ ደግሞ ወንድምህም ዮ ሆነ።
ዮ ብሏል። አዎ። አዎ።
የልጅህም አንዴ ስትወልድ baby ዮ ነበረ።
ግዕዝ ነው ስሙ።
ግዕዝ ነው ስሙ?
ግዕዝ ነው። እንደውም ግዕዝ already አሁን ግዕዝ ችሏል።
እኔ ነበርኩ መሰለኝ baby ዮ ያልኩት ያኔ።
አዎ፣ አሁን baby ዮ ልትለው ነው ብለኛል። አሁን ግዕዝ ችሏል እሱ።
ኧረ እባክህ።
ማለት ተው እንጂ።
ግዕዝ ማንበብ አዎ።
ስሙም ግዕዝ ነው።
ግዕዝ ነው። 7 ዓመቱ ነው። ግዕዝ ማንበብ ጀምሯል።
Wow።
እየተማረ
ደስ ይላል።
እየተማረ ነው። አዎ።
እንዴት ነው ታዲያ የምትግባቡት ከአንተ ጋር?
አዎ። እሱ እንዲያስተምር እየጠበኩ።
አይ ጥሩ ነው። በጣም ጥሩ ነገር እያደረግክ ነው።
አዎ።
ደስ ይላል።
እሺ፣ ወደ መጀመሪያው ዙር ጥያቄዎቻችን ልንገባ ነው። ከዛ በፊት ግን ያው ሰሞኑን ቴዲ አዲስ አልበም አውጥቷል አራዳና ስለ አልበሙ ይንገረን መጀመሪያ፣ በሱ አሟሙቀን እንግባ። አራዳ የድምፅ አልባው መሳሪያ መቼ ነበር የወጣው?
2001 መጨረሻ አካባቢ
ነው የወጣው። ስለዚህ ወደ 8 ዓመት አካባቢ ሆነዋል።
አዎ።
በመሀል ግን ነጠላ ዜማዎች አሉ።
ነጠላ ዜማዎች አሉ ከሰው ጋር featuring በመግባት ምናምን።
አዎ።
ምን ምን ሰራ?
ከሳያት ጋር ሰርቻለሁ። ከዚጊ ጋር ሰርቻለሁ።
ሳዋ ሳዋ።
ሳዋ ሳዋ።
ዋሌ፣ አዎ።
ከወንድምህ ጋርና
እሱ አዎ፣ እሱ ቅርብ ጊዜ ነው።
ከመርከብ ጋር?
መርከብ ቦኒቷ እሱ አለ። ብቻ ብዙ አሉ መሀል መሀል የሰሯቸው።
እሺ፣ በጣም አሪፍ። እና 8 ዓመት አልበሙ ፈጀብህ ማለት ነው። ምንድን ነው ስታደርግ የቆየኸው?
አዎ፣ ኮንሰርት ይኖርሃል። Almost ኢትዮጵያ ሙሉ በሙሉ አዎ።
ዞርክ።
አውሮፓ አንድ ሁለት ሶስቴ ምናምን ሶስቴ ምናምን ሄጃለሁ። Middle East ም ልክ እንደዛ ሶስቴ ምናምን። አሁን ደግሞ በቅርቡ ደግሞ State ም ምናምን አለ።
ወደ አሜሪካ ደግሞ።
አዎ፣ ከ8 ዓመቱን እንደዚህ የኮንሰርት ስራ ላይ እና የአልበሙ ያው ሙሉውን ጊዜ ለአልበሙ ሳይሆን በመሀል ነው።
ያው የግል ህይወትም የሚባል ነገር አለ።
ያው የግል ህይወት
በ8 ዓመት ውስጥ ያው ልጅም የ7 ዓመት ልጅ ግዕዝም አሳድጓል።
ስንት 2000 ስንት ላይ የተወለደው? አዎ፣ 2002 ላይ ነው የተወለደው።
7 ዓመቱ ነው አይደል?
2002፣ 2003 አካባቢ የተወለደው ትዝ ይለኛል።
አዎ።
ልትረሳው ነው እንዴ?
የልጅንም ልደት ልትረሳው ነው።
7 ዓመት።
7 ዓመት።
አልደገምክም?
አልደገምኩም።
እሺ፣ አሁን አራዳ እንዴት ነው ማለት እንዴት ነበረ ሂደቱ፣ ልፋቱ? ስንት ዘፈኖች አሉት? አሁንስ እንዴት ነው ያለው አስተያየት?
16 ዘፈኖች አሉት። በጣም ነው ማለት ያው እንደዚህ አልጠበቅነውም በአንዴ ቶሎ፣ ያው ቀስ እያለ ነው ኢትዮጵያ ውስጥ የተለመደው አልበም ከቴዲ አፍሮ ውጪ ብዙዎቹ አልበም ቀስ እያሉ ነው የሚሰሙት።
እየተደመጡ ነው።
አዎ፣ ቀስ እያሉ የሚደመጡት እና already አሁን አሪፍ ነው ማለት በ3 ሳምንት ውስጥ ጥሩ ምላሽ አግኝቷል። ጥሩ ማለት ሰው ጋር ደርሷል እና አሪፍ ነው፣ እየሄደ ነው፣ እስካሁንም እየተደመጠ ነው። ያው ክፍለ ሀገርም በደንብ ለቀረጻም በወጣንባቸው ባረፍንባቸው ቦታዎች እየተሰማ ነው። ደስ ብሎኛል እኔ እና የኢትዮጵያ ሕዝብን አመሰግነዋለሁ።
ባለሙያዎችም ወዶታል። ጆኒ ራጋ ስናወራ ነበርና በጣም ነው በቃ ያደነቀው። እንዲያውም ጆኒ እኔ hip hop አልወድም አለ። ብዙ የ hip hop ሰው አይደለሁም፣ ግን በጣም ነው የወደድኩት ብሎ ሲያደንቀው ነበረ።
እኔም በጣም አድናቂው እኮ ነኝ። እኔ ምን ሆነሃል? በጣም ነው የማደንቀው።
እሺ፣ በጣም አሪፍ።
ስለዚህ ባለሙያዎችን ወዶታል።
Thank you፣ አመሰግናለሁ። በጣም አመሰግናችኋለሁ። ከጎኔ ሁሉ ላላችሁ ባለሙያዎች አስተያየቱን ሰጥቶኛል ከዚህ በፊት ጆኒ፣ በጣም አመሰግናለሁ።
በጣም አሪፍ። ወደ በኋላም ያው ሌሎች ነገሮች ማንሳታችን አይቀርም ስለ አልበሙ። ወደ ጥያቄዎቻችን ንግባ። ብሬጋ አንተ ጋም አሉ አይደለም?
አዎ።
አከማችተሃል።
ጥያቄዎች አሉ።
አዎ፣ እኔ ጋም አሉ።
ስለዚህ ቀለል ቀለል ባሉ ለመጀመር።
አዎ፣ ቀለል ያለን ጀምር።
ከአራዳ አልበም ጋር በተያያዘ አንድ ሰው አራዳ የሚባለው ምን ምን ሲያሟላ ነው?
አራዳ ማለት አንደኛ ለሰው ማሰብ፣ ከራስ አልፎ ለራስ ለሰው ማሰብ የሚባለው መጀመሪያ ራስን ስትወድ ነው ለሰው ራስ ሰው የምትወደው። ለሰው ማሰብ፣ ራስን መውደድ ማለት ደግሞ በጤናም ይሁን በምንም ራስን መጠበቅ ማለት ነው። ስለዚህ ለሰው ማሰብ፣ ያለውን ተካፍሎ መብላት፣ idea፣ በተለይ idea share ማድረግ ይመስለኛል።
አራዳ እነዚህ የሚያሟላ ነው ማለት ነው። ፋራስ?
የፋራ ትርጉም እኔ እስካሁን ድረስ አይገባኝም። ማለት
ያው ማለት የዚህ ተቃራኒ ነው በላ።
ተቃራኒ ነው ማለት ገገማ ነው። ገገማ ማለት እኔም ብቻ ስሙኝ የሚል፣ ሌላ ሰው እንዳይሰማ የሚፈልግ፣ ሌላ ሰው ከኔ ውጪ ሰው የለም የሚል፣ ራሱን የሚያስቀድም ማለት ነው እንጂ ራስ ወዳድ ማለት ነው።
ስግብግብ። እሺ፣ ራስ ወዳድ በጣም። እሺ፣ በጣም ጥሩ።
እሺ።
ራሳችንን እንግዲህ እናውቃለን በዚህ ውስጥ። ቅድም ይዳኘናል ብለን ነበረ።
ስለዚህ በቃ አውቀህ ጸጥ አልክ።
አዎ፣ ፋራነቴን ተቀብያለሁ።
እሺ ቴዲ፣
ወደ እነሱ ከመግባቱ በፊት ግን አንድ ነገር ደግሞ ቅድም ግዕዝ ላይ የልጁ ላይ አመንትተዋልና የራሱስ ልደት ያውቋል?
እሺ።
ቴዲዮ መቼ ነው የተወለድከው?
የተወለድኩት በ1940ዎቹ እንዳለ
ቀኗን ብቻ፣ ዓመተ ምሕረቱን ተወው።
እሺ፣ ቀኑ መስከረም 6።
ዓመተ ምሕረቱ ለእኛም ጥሩ ስላልሆነ እሱን አንጠይቀው።
ልጅም እኮ መስከረም 6
ተው እንጂ።
የተወለደው?
ያ።
አረ።
አዎ።
በተመሳሳይ ቀን በጣም
መስከረም 6፣ መስከረም 6 የልደቴ ቀን ነው።
በጣም የሚገርም ነው።
ከስንት አንድ የሚያጋጥም ነገር ነው።
አዎ፣ በጣም ደስ ይላል።
ተገጣጠመ።
አንድ ላይ ማክበሩና እንዴት ነው የምታከብሩት? መስከረም 6?
ቀን ላይ እሱ ጋር ከብርና ማታ ላይ ያው ከጓደኞቼ ጋር አከብራለሁ።
ያንተን ደግሞ?
የኔን ደግሞ።
በጣም ደስ የሚል አጋጣሚ ነው።
እሺ ቴዲ፣ social media ላይ እንዴት ነህ? አለህ? ኢንስታግራም ላይ active ነህ አይደለም? አዎ፣ ፌስቡክ ላይ ሌሎቹ ላይ እንዴት ነህ?
እገባለሁ፣ check አደርጋለሁ። በብዛትም ያው እንትኖችን መልእክቶችን በቃ ገብቼ የተላከኝልኝን ነገር አንብቤ አንዳንድ ነገር post መደረግ ያለበት share ማድረግ ያለብኝ ነገር አድርጌ ቶሎ ነው የምወጣው። ብዙም አልቆይም።
እሺ፣ ግን ራፐሮች ብዙ ጊዜ ሙዚቀኞች በአጠቃላይ ራሳቸውን ያስተዋውቃሉ። እንደውም እየዘፈኑ ሁሉ post ያደርጋሉ፣ ራፕ እያደረጉ እንደዚህ። አንተ አታደርግም?
እኔ ስቱዲዮ ነው ራሴን የምሰራው፣ ብዙ ጊዜ የማሳልፈው የምሰራው እና ያ የሰራሁትን ነገር ነው የማወጣው። እንደዛ ልክ ነህ፣ ጥሩ ነገር ነው። ግን ያው እንደዛ ብዙ ጊዜ አላረግም።
ስለዚህ ወደፊት ማሳብ የለህም እንደዚህ ራስህን እየቀረጽክ ራፕ እያደረግክ ምናምና post አታደርግም?
አይ፣ ምርጥ ቪዲዮ ብሰራ ይሻላል።
እኛ እያረግንለት ነው። ምን ፋኖቹ እያረጉለት ነው።
አመሰግናለሁ።
እኔና አሉላ ጭሱ በሚለው
ጭሱ የአራዳ ልጅ ነዋ።
Post አድርገናል። ወደ 28 ሺህ ሰው አይቶታል ኢንስታግራም ላይ።
በጣም በጣም የሚገርም።
ለእኔም ለዝና እየጠቀምከኝ ነው።
ኧረ አንተ እየጠቀምከኝ ነው።
በአንተ ሙዚቃ ተንጠላጥዬ።
እሺ፣ ግጥም ዜማ ትሰራለህ?
አዎ።
አሁን እነዚህን ራፕ የምታደርጋቸው አንተ ነው የምትጽፋቸው?
ብዙዎቹን አዎ፣ ብዙዎቹን ራሴ ናቸው የምሰራው።
ግን አሁን ያው የተለመዱ እዚህ ከራፕ ውጭ ያሉ የሀገር ውስጥ የኛ የአማርኛ ዘፈኖች አሉ አይደለም?
አዎ።
የእነሱ ግጥምና የራፕ ግጥም ያው ይለያያል።
በጣም።
በጣም ይለያያል። ስለዚህ ከሌላ ሰው ግጥም እንዴት ነው የምታገኘው? ለራፕ ብላችሁ ስሩልኝ ትላለህ?
ረጅም አድርገው።
ግጥሙን?
አዎ።
ስለዚህ ስንት ዘፈን የሚወጣው ማለት ነው በሌላው?
በሌላው አንድ አራት ዘፈን።
አራት ዘፈን የሚወጣው አንተ አምስት ዘፈን የሚሆነው እና ስትከፍልም የአምስት ዘፈን ግጥም ነው?
አምስት አምስት ዘፈን at least። አይደለም፣ እንደውም በነፃ ነው የተቀበልኳቸው ብዙዎቹ። By the way ማለት new generation በቃ ስራው እንዲሰማለትና እንዲታይለት ነው የሚፈልገው። እና የሚገርምህ ይህን አልበም ሰጠው ለበጎ አድራጎት ስለ የብቻዬን አይደለም፣ ሁሉም ነው የሰጠው። ብዙ ሰው ነው የተሳተፈበት እዚህ አልበም ላይ። ሁሉም በቃ የራሱን ነገር ምርጥ ምርጥ ልጆች አድርገውበታል። እና ስለዚህ ግጥም ስንቀበል ናቲም ጎበዝ ለትልልቅ ዘፋኞችም ሰጥቷል። ከናቲም ተቀብያለሁ። ግን ረጅም ነው የተቀበልኩ። ለምሳሌ 2 ቁጥር ዋ የሚለው ዘፈን ከሱ ነው የተቀበልኩት። የኔ ነሽ ከሱ ነው የተቀበልኩት።
ከጌቴ አንድ ላይ ጋር ማለት ነው።
የሰራሁት እሱን ሁለቱን ከሱ ነው የተቀበልኩት። ሌላም ልጆች ተሳትፏል ልክ እንደዛ።
በጣም አሪፍ። ሌሎችንም አሁን የራፕ አንዱ ነገር ደግሞ ብዙ ዘፋኞችንም ያሳትፋል።
አዎ።
ብዙ ጊዜ ብቻ የሚሰራ ነገር አይደለም። አሁን በድምጽ ስንት ዘፋኞች አሉ እዚህ አልበም ላይ?
13።
13 ዘፋኞች በጣም ብዙ ናቸው።
አንዱን ዘፈን ሁለት ዘፈን ለአራት ለአራት ሰርተናል።
አንዱ ሁለት ዘፈን አሁን አንዱን ከአራት ሰው ጋር፣ አንዱን ከአራት ሰው።
እነማን ናቸው እነዚህ?
ጀንትልማን።
በራፕ ፈጠን አድርገህ ልትነግረን ስለምትችል ብዬ ነው።
ጀንትልማን፣ ኪንግ ኮንግ፣ የማርያም ሆነን አንድ፣ ጆላክስ፣ ጎዳና፣ እኔ እና የማርያም እና ቢታንያ።
እሺ፣ አዳዲስ ልጆች ናቸው እነዚህ።
ዓለም አቀፍም
አዳዲስ ልጆች ናቸው። ጀንትልማን ደግሞ የዓለም አቀፍ ነው። ኪንግ ኮንግም ዓለም አቀፍ ነው።
ጀንትልማን ያው ዋናው ማለት ነው። Okay።
አክብረው እንጂ ቴዲ።
እሱን አላወኩም ነበረ። እኔ ደግሞ ጀንትልማን እዚህ ጀንትልማን የተባለ ሰው ነው የመሰለኝ።
የኛ ሀገር ጀንትልማን
በጣም ደስ ይላል።
Gentle ያለ ማን መስሎ አለ።
እሺ፣ በጣም ደስ ይላል። የዚህ hip hop የ rap ህይወት ብዙ ጊዜ ያው ተጽዕኖ የውጮቹም ፈጥረውብናል እና ቅድም እንዳልኩ ይሄ social media ላይ እንደዛ ማድረጉ አለ። የአለባበስ ደግሞ የራሳችሁ ደግሞ style ይኖራችኋል። ፈርጠም ያለ ሰውነት ብዙ ጊዜ ራፐሮች ላይ አለ። ስፖርት ትሰራለህ አንተ? አፈርጥመሃል ራስን?
ኧረ ምን አዎ ተሸፋፍኛለሁ።
አሁን ተሸፋፍናል፣ ማየት አይቻልም።
ግን ምንድነው ስፖርት ሰራ ነበረ ብዬ መዋሸት አልፈልግም። ግን life ኤ ራሱ ስፖርት ስለሆነ እወጣለሁ፣ ወርዳለሁ፣ እገባለሁ ብዙ ጊዜ ነው።
በሱ ግን አይ
የተስተካከለ ቁመና ነው ያለው።
ግን ምንድነው six pack አለኝ by the way six pack።
የተስተካከለ ነው። ቪዲዮ ላይ
Father ም አለ six pack። ይሄ ተፈጥሮ ነው።
ተው እንጂ።
ኧረ እባክህ።
ያ ከድራፍትና ቢራ ወዳለሁ፣ ብዙ ጊዜ እጠጣለሁ። ግን
እንደዛም ሆኖም six pack ነው።
Almost 10 አመት ሆነኝ እንደዛ ድራፍትና ቢራ መጠጣት ከጀመርኩ። ግን ማታ ማታ ያው ልተኛ ስል ምናምን እንቅልፍ እንዲወስደኝ ከስራ በኋላ እንደዛ አደርጋለሁ።
እና six pack ኡ እንዳለ ነው።
እንዳለ ነው።
እሺ።
እናንተ ቤት ነው የሚመረተው ማለት ነው six pack።
እና ግን ቪዲዮ ላይ ይታያል። እንደ ራፐሮቹ six pack ታሳያለህ ሆድህን እንደዚህ?
አይ፣ tattoo ስለሌለኝ አላሳይም።
እስካሁን አላየሁም እንደዛ።
አዎ፣ ቪዲዮ ላይ የለም።
Tattoo ስለሌለኝ አላሳይም።
አይ አሁን ገና የሚወጡ ቪዲዮዎች አሉና።
አዎ፣ አይ አላሳይም።
እሺ፣ ስለ ቪዲዮዎቹም ልትነግረን ትችላለህ። አሁን ቪዲዮዎች እየሰራችሁ ነው። ልክ ከዚህ አልበም ላይ የሚወጡ ቪዲዮዎች አሉ።
አዎ፣ ለበዓል ሁለት ይደርሳሉ።
ሁለት ቪዲዮዎች ይወጣሉ። የትኛው ነው የትኛው?
ሎሎሎ ይቀድማል ከበዓል በፊት። አማላይ commercial የሆኑ ሙዚቃዎች መጀመሪያ እንሰራለን። ከዛ ወደ ዋ እና እኔና ዚጊዛ ጋር ይሰራ ነው።
አዎ። በጣም አሪፍ።
ዚጊዬ እሱም አልበሙን ጨርሷል።
ወንድምህ አለበት እንዴ አልበም ውስጥ?
ወንድሜ የለበትም። ግን
እንዴት 13 ሰው ስታስገባ እንዴት እሱን አላስገባው?
ምንድን ነው ያው የቤተ ዘመድን ምናምን አልበም እንደ ብዬ።
አይ ምን ችግር አለ?
አይ ችግር የለውም። ለብቻ single እየሰራ ነው እስከሱ ጋር እንደ single ከአልበሙ በኋላ እየተሰማ በመሀል በመሀል የሚወጡ አሉ single ኦች፣ ከእሱ ጋርም እየሰራ ነው።
እንዴት ነው ሚኪ ነው አይደለም የወንድምህ ስም?
አዎ ሚኪ ነው፣ ሚኪ ነው።
እንዴት ነው ተስፋው?
ተስፋው አሪፍ ነው።
በጣም ጥሩ ነው።
በጣም
አዎ ጎበዝ ነው።
በጣም ጎበዝ ነው።
እንትኖች ጩጮች በጣም teenager ኦች ምናምን fan በደንብ አለው። በቃ በደንብ ስለ ግጥም አድርጎ በደንብ በጣም
አይ ጎበዝ ነው። ይሄ ለሶስት የሰራችሁት ቪዲዮ
ረገጣ ይሄ ረገጣ የሚለውም አሪፍ የእሱ አይደለም ረገጣ?
ረገጣ እሱና ጓደኞቹ ናቸው።
አዎ፣ ቆንጆ ዘፈን ነው እሱ።
ለሶስትም የሰራችሁት አንተ እሱና መርከብ በጣም ቆንጆ።
በጣም አሪፍ ነው። በጣም አሪፍ ነው።
እሺ፣ ስጦታ ተሰጥቶ ያውቃል? አዎ ይኖራል መቼስ ለራፐር።
ስጦታ ተሰጥቶኝ ያውቃል። የመጀመሪያ ልጄ ነው። የልደቴ ቀን ማለት ነው። አለቀ። እሱ ነው የመጀመሪያ።
የሚገርም ስጦታ ነው እሱ።
አዎ።
የልደቴ ቀን ነው።
እሺ፣ አድናቂዎች የሰጡህስ?
ለየት ያለ ማለት ነው የማይረሳ።
የት አለ ስልኩ? ስልኬ አንዱ አሁን የያዝኩት ስልክ።
አሁን ያዝከው ስልክ
ዮኒ ዮኒ በላኸው እንዴ? አራድነት በዚህ አይደለም።
ይህ ስልክ ስጦታ ነው።
በጣም ደስ ይላል።
ከድሬዳዋ ነው። ከመድረክ ልክ ጨርሼ ስወርድ አድናቂ ነኝ ተብዬ ተሰጠኝ።
ተው እባክህ።
ጥሩ ስጦታ ነው።
በጣም ደስ
እና ስጦታውን እስካሁን ይዤዋለሁ። እንዳይ አልጣልኩትም አለ።
ደስ ይላል። እሺ፣ እስቲ ስለ ቤተሰቦችም ንገረን። ስንት ወንድም ስንት እህት አለ? እንደዚህ እንደዚህ።
አንድ ወንድም ሶስት እህት አለኝ። አምስት ነን፣ ከልጄ ጋር ስድስት ነን ማለት ነው።
ስለዚህ የሚመጣ ራፐር እንጠብቅ እንደ ዲባባ ልጆች ከቤታቸው እንዴት ነው?
ከሴቶች
ቴዲዮ ሚኪዮ እያለ።
ተማሪዎች ናቸው ሁሉም። ሁለቱ እህቶቼ አንደኛዋ ዩኒቨርሲቲ ነው የምትማረው፣ ቤኒሻንጉል አሶሳ ዩኒቨርሲቲ።
አንዷ ደግሞ ቻይና ነው የምትማረው።
ቻይና ሀገር።
ቻይና ሀገር የምትማረው። አንዷ እህቴ ደግሞ ሰራተኛ ነች። እሷ የስፕላሽ ማናጀር ነች።
ስፕላሽ ማለት ክለቡ ነው?
ስፕላሽ ዱባይ ነው፣ የልብስ company።
አሀ፣ የልብስ company።
እየተራራቃችሁ ነው። የሆነ ሀገር ውስጥ ነው ያለው ቴዲዮ።
እየሄደብኝ በዚህ በጀንትልማን ቻይና ሄደብኛል፣ ዱባይ ምን ላድርግ? እሺ፣ በጣም ጥሩ። ሙዚቃ ደግሞ እንስማ። ብዙ ቆየን።
ወደ ሙዚቃ ከመሄዳችን በፊት ግን ቅድም ስለ ልደቱ መስከረም 6 ነው ብለዋል። September 16 ነው የሚሆነው በእኛ አይደል?
ይመስለኛል።
ስለዚህ September 16 ላይ ያሉ ሙዚቀኞች እናንሳ ከአንተ ጋር የተወለዱት።
እሺ።
ኒክ ጆናስ የጆናስ ብራዘርስ አለ፣ ከአንተ ጋር ነው ልደቱ የሚጋራው። ፍሎራይዳ አለ። ፍሎሪዳ እንዲያውም ወደ አንተም ይቀርባል። ማርክ አንቶኒም ደግሞ አለ። ማርክ አንቶኒም በጣም ታዋቂ ሙዚቀኛ ነው። ከዘፋኞች ነው እያየሁ ያለሁት። ቢቢ ኪንግ፣ ይሄም በጣም legend ነው፣ 2015 ላይ የሞተው። እነዚህ እንግዲህ ከአንተ ጋር ልደት የሚጋሩ ሙዚቀኞች ናቸው። ሚውዚክ ሶል ቻይልድም የሚባልም አለ፣ የ R&B ዘፋኝ ነው። ይሄን
እና ቴዲዮም አለ፣ ግዕዝም አለ።
ግዕዝም አለ።
ግዕዝም አለ።
መስከረም 6 ላይ። በጣም ጥሩ፣ ሙዚቃ እንስማና እንመለሳለን። እነዚያ የመግቢያ ጥያቄዎች ናቸው ቴዲ።
እሺ፣ ችግር የለም።
በኋላ ላይ
ፈተና እኮ የሆነብን አንተ እኮ ነው ዮኒ፣ አሁን በጀንትልማንና በስፕላሽ።
ችግር የለም።
አንተን flash አድርገን እንመጣለን የሚቀጥለው ላይ።
እሺ፣ እንመለሳለን።
Ethiopic Calling.
ቴዲ ዮ።
ቴዲ ያው ከጫካ ቡድን ነው።
እኔ ለማለት ፈለግኩት ቴዲና ዮናስ ለማለት ነበር።
ከኢትዮፒካ ሊንክ ነው።
ተመልሰናል። ፕሮግራሙ ኢትዮፒካ ሊንክ ነው። Moment of Truth ነው እያደመጣችሁ ያላችሁት። የዛሬ Moment of Truth እንግዳችን ደግሞ ዝነኛው ራፐር ቴዲ ዮ ነው።
አመሰግናለሁ።
አዎ፣ አንድ እኛም እኮ የ rap battle ይኖረናል ብለናል።
እሺ፣ ደስ ይለኛል።
እና የሚዳኘንም ቴዲ ነው።
እሺ፣ ዳኛቸዋለሁ።
በጣም ጥሩ። እና እንደ ሽልማት አሪፍ የሆነው አብሮ ራፕ ያደርጋል።
እሺ።
ታበላሽ ጭራሽ።
ለምን እንደምትሸንፍ አውቃል ማለት ነው። እንደምትሸንፍ አውቃወቅ።
እሺ።
እሺ፣ እንቀጥል። ሁለተኛው ዙር ደግሞ እንግባ። ቀለል ቀለል ያሉ ጥያቄዎች አሉ፣ ንጽጽሮችም አሉ። እሺ ቴዲ፣ ፊልም ታያለህ?
አዎ።
ምንድን ነው የምትወደው ፊልም?
ከሀገር ውስጥ ከውጭ?
ከሁለቱም፣ ከሀገር ውስጥም ከውጭም።
ከሀገር ውስጥ ብዙ ጊዜ ኮሜዲ ይመቸኛል።
እሺ፣ ፊልሙን ግን ርዕሱን በጣም የወደድከው የቅርብ ጊዜ ፊልም?
የቅርብ ጊዜ
መጨረሻ ያየኸው መቼ ነው ፊልም?
ፊልም መጨረሻ ካየሁት እንትን ስቱዲዮ ውስጥ ነው ያየሁት።
እሺ።
ሳይወጣ ፊልሙ።
ይሁን።
አሁን ወጥቷል። አሁን ወጥቷል። አሁን ወጥቷል። አሁን ወጥቷል። በጣም የአነጋጋሪ እንትን ሆኗል። አስመላሽ የሚለው ተመችቶኛል።
አሪፍ ነው።
አሪፍ ነው።
እሺ፣ ስለዚህ እሱን የወደድከው መጨረሻ ያየኸውም ስለሆነ፣ ከውጭስ ምንድን ነው ያየኸው ፊልም?
በቅርብ የመጨረሻ?
አዎ፣ የወደድከው የመጨረሻም ላይሆን ይችላል፣ ብቻ የወደድከው ፊልም።
Fantasy ነገር ይመቸኛል። እንትን the ምንድን ነበረ?
Black Panther።
Black Panther፣ Black Panther።
ወደድከው?
አዎ፣ ተመችቶኛል እሱ።
እሺ፣ አሁን ከአንተ አልበም ላይ ካሉ ዘፈኖች ግጥሙ በጣም አሪፍ ነው ያልከው፣ በቃ በጣም ሰው እንዲሰማው የቸኮልከው ግጥም የትኛው ነበር?
2 ቁጥር።
አሁን የሰማ ነው ማለት ነው። ዋ።
ዋ ነው።
አዎ፣ በጣም ቆንጆ ነው።
እሺ፣ የተለየ ዝንባሌ ያለህ ማናውቀው እኛ?
አዎ።
ምንድን ነው?
ኤሌክትሮኒክስ ላይ በጣም ዝንባሌ ያለኝ።
ማለት መፍታት መግጠም ነው?
ብቻ አይደለም፣ መፍጠርም ራሱ።
እሺ፣ ለምሳሌ?
አሁን አልነበረም፣ ድሮ ነበረ። አሁን እንኳን ብዙ ጊዜ ሆነኛል። Almost ከወር በፊት ብቻ ነው ቲቪን የሰራሁት።
ራስህ ሰራኸው?
አዎ፣ የሰራሁት ተበላሽቶ ነበር፣ ራሴ ሰራሁት።
ስለዚህ ቤት የሚበላሹ ነገሮች በአንተ ነው የሚጠገኑት?
አዎ፣ ማለት ቤት ቁጭ ካልኩ ምንም ስራ ከሌለኝ ራሴ እሰራለሁ።
ግን ችሎታውም አለ?
አዎ።
ስላለውማ ነው ያው እየሰራው ነው እያለ ነው።
አይ ድንገት እያበላሸህም እንዳይሆን ነው።
የተቃጠለ ነው። አይ የተቃጠለ ነበር።
መተካት ነው።
በቃ ደውዬ አስመጣውና ሰራሁት።
እሺ፣ ጥሩ ነው።
ማናቀው ነገር ነው ይሄ።
ችሎታስ ሌላ ከራፕ ውጭ ሌላ talent?
ሌላ talent
ወይም ፍላጎት፣ ለምሳሌ የመተወን ፍላጎት ይኖርሃል ፊልም ላይ?
ፊልም ላይ እኔ እንጃ ሞክሬ አላቅም። ግን ያው ብዙ ጊዜ ብዙ ሰዎች ከኔ ጋር መሆን ያስደስታቸዋል፣ እኔ ጋር መዋል ያስደስታቸዋል። ሳቅ አለ፣ ጨዋታ አለና እንዴት እንደሆነ አላቅም ብቻ።
ስለዚህ የኮሜዲ የኮሜዲ ነገር አለ ማለት ነው።
ነገር
ግን አንተ ምንም አስበህ አታውቅም ፊልም ስለመስራት፣ ስለመተወን?
አስቤ አላቅም።
የጠየቀህም የለም?
ተጠይቄ አውቃለሁ።
ምን አልክ?
በዛ ሰዓት አልበሜ እየሰራው ስለነበር በቃ እንትን እንዳይበተን ሀሳቤ ምናምን እዛ ላይ ነበርኩ።
ግን ቴዲ በጣም የሚሆን ይመስለኛል ለፊልም።
በጣም ሆናለሁ፣ እርግጠኛ ነኝ።
አዎ፣ ካሜራ ላይ የሚፈራ ነገር አድማ አይደለም፣ ፈጠጥ ያለ ነው።
በተለይ ለ action
ገና ያኔ የእንቅስቃሴዎች ሁሉ ዳንስ ናቸው ቪዲዮ ላይ ገና ሲመጣ ነው።
አዎ በቃ
ያኔ እኮ ያየ ነው። ይሄ ፈጣጣ ነው አለን።
ካሜራውን ሊቆጣጠረው።
ስለዚህ ወደፊት ሊሰራ ይችላል ማለት ነው።
Direct ም አደርጋለሁ። ቪዲዮዎችን በብዛት ራሴ direct ማድረጋቸው።
በጣም ጥሩ። ስለዚህ የዳይሬክተርነት እኮ ችሎታ ካለ act ማድረግ ይቀላል። ምክንያቱም ስሜቱ ይገባሃል። ዳይሬክተሩን እንዴት ሆኜ ብተውን ደስ ይለዋል ብለህ ስለምታስብ ይገባሃል።
ስንት ቪዲዮዎች ነው እስካሁን የሰራኸው?
ማለት ከመጀመሪያ ጀምሮ?
አጠቃላይ ያለባቸው የመጀመሪያ እንቅስቃሴዎች ሁሉ ዳንስ ናቸው።
ዳንስ ናቸው ነው።
ከዛ በኋላ ስንት ሰራህ ማለት ነው?
ወደ 11 12 አይሆንም ብለህ ቪዲዮዎች።
ቪዲዮዎች? ብዙ ነው የሰራኸው።
ብዙ ቪዲዮ ሰርቻለሁ። ግን ያው እስካሁን ገንዘቡን እያገኘ ያለው ዋላ Entertainment ነው። እስካሁን አልከፈለኝም። በዚህ አጋጣሚ ፎቶውን ወይም አድራሻውን ካገኛችሁ፣ ፎቶውን ፌስቡክ ላይ ምናምን ካገኛችሁ ንገሩልኝ።
የየትኛው ቪዲዮ?
ውጭ ሀገር?
Almost የሁሉም እና የመጀመሪያው አልበሜ iTunes ላይ በደንብ ተሽጧል። እስካሁን ድረስ ክፍያም አልደረሰኝም።
ውል እንደዚህ የላችሁም?
አለን እንጂ፣ ለዛውም በጀርመኛ እነኛ ነው የተጻፈው። ጀርመን ነው የሚኖሩ።
እኮ አንተ አሁን
ሸውደው እንዳይሆን።
ኧረ አይደለም።
የውጫሌ ውል እንዳይሆን።
በአማርኛ በጀርመንኛ፣ በአማርኛ የተተረጎመው አለ፣ በጀርመንኛም አለ። ግልባጩ ምን እንደሚል ባናቅም።
ስለዚህ ጀርመንኛ ከኛ ውስጥ የሚችል አለ በጀርመንኛ መልእክቱን ለማስተላለፍ?
ግን ምን ሙከራ አድርገሃል ወይ እዛ ሄደህ በነበረ ጊዜ?
አይ የኔ ብቻ ስላልሆነ በቃ የዛኔ ብዙ ሰው ብዙ ሙዚቀኛ እንደዛ ሲል በቃ እየጠበቁ ነው። እስቲ እስኪመጣ ድረስ እንጠብቀዋለን ብለናል በትዕግስት።
ምንም ግን እስካሁን ምንም አልተከፈለህም?
እስካሁን የሻይ ሰጥቶኛል።
ስለዚህ ተሰጥቶሃል ማለት ነው።
አይ የሻይ ነው የሰጠኝ። እኔ አጋጣሚ ሳገኘው ደንግጦ ኪስ ውስጥ ያለውን ጠቅላላ ብር ሰጠኝ።
ስለዚህ ጀርመን ነው የሚኖረው አሁን?
ጀርመን ነው። እኔ የተፈራረምነው even ብዙ ልጆችን በእኔ ስር ራሱ አስፈርሜለት ነበረ። መጀመሪያ በቃ ገና እንደዚህ ዩቲዩብ ላይ ሲጀመር እሱ ነበር የጀመረውና ብዙ ልጆች ራሱ አስፈርሜለት ነበርና የልጆቹንም ገንዘብ አደራ እኔ በእኔ አደራ ስር ስለሆነ በእናትህ ስጣቸው እያልኩ ነው። ይሰማል መቼስ ያነበው ይሰማል እንትን ላይ ኦንላይን ላይ።
ስለዚህ ለቴዲዮ እና ለሌሎች አርቲስቶች ገንዘባቸውን ላክላቸው።
አዎ።
Danke።
Danke Dankeschön።
Dankeschön፣ danke አጠር ስታደርገው danke።
እሺ፣ ጀርመንኛ ነው ቴዲ፣ ግራ እንዳይገባ።
አይ danke ን አውቀዋለሁ። እሷን እንኳን አውቃታለሁ።
በጣም ጥሩ። የት ሰፈር ነህ?
አሁን?
ያደግከው የት ሰፈር ነው? አዲስ አበባ?
ሽሮ ሜዳ።
የተወለድኩት ሽሮ ሜዳ፣ ከዛ አየር ጤና ሄድኩና እስከ high school ጨርሼ ከዛ ተመለስኩ ወደ ሽሮ ሜዳ።
አሁንም ሽሮ ሜዳ ነህ?
አይደለም፣ አሁን እንትን ኢምፔሪያል ሳሚ ህንጻ ጋር።
እዛ ነህ።
አዎ።
እሺ፣ የራፐር ቴዲዮ የቀን ውሎ እስቲ ነገረን። አንድ ራፐር ምንድን ነው የሚያደርገው? ጠዋት ስንት ሰዓት ይነሳል? ስንት ሰዓት ወደ ቤቱ ይገባል? ስንት ሰዓት ራፕ ያደርጋል?
ለምሳሌ አሁን ትላንትና color ስንሰራ አድረን 11 ሰዓት ተኩል 11 ሰዓት ተኩል እንትን አልኩና 5 ሰዓት 4 ሰዓት ላይ ተነስቻለሁ።
የቪዲዮ editing ኡ ማለት ነው። 11 ተኩል ማለት?
ሌሊት ሊነጋ ሲል ወፍ ሊንጫጫ እያኮበኮበ።
ነው የጨረሳችሁት? የጨረሳችሁት?
አዎ፣ አይ እየጨረሰ ነው ሳይሆን በቃ እስከተወሰነ ይሄድ ነው ማለት ነው። ዛሬም እንደዛው ይቀጥላል ማለት ነው። ስራ ካለ ያው ማልተኛበትም ጊዜ አለ። ስራ ከሌለ ደግሞ በመተኛትና movie በማየት አሳልፋለሁ።
ስለዚህ ብዙ ጊዜ ቤት ነው የምትሆነው? ቀን ላይ?
ቤት ነው። ቀን ላይ ቤት ነው።
ቅጽል ስም አለ እንደ ቴዲዮ ሌላ ከቴዲዮ ውጪ ወይ የቤት ስም?
ኧረ የለኝም። ቴዲ ነው የሚሉኝ በቃ ቤት ውስጥ።
ቴዲ ቴዲዮ።
አዎ።
ስለዚህ ቤት ብዙ ጊዜ የምታሳልፍ ከሆነ የምግብ ሙያ ትችላለህ?
አዎ።
ሙያ አለ?
አዎ።
ምን ምን ትሰራለህ? ለቁርስ ምን ትሰራለህ?
ቁርስ ላይ እንቁላል ፍርፍር።
እሺ።
እንቁላልና ፍርፍር በጎን አድርጌ ሻይ ምናምን ተደርጎ።
በጣም ጥሩ ቁርስ ነው።
እና ዳቦውን እንቁላል ውስጥ ተነክረውና ምናምን ጠበስበስ አድርገህ ምናምን።
French toast ማለት ነው።
አዎ።
አይ ጥሩ ነው።
ስሙን አላውቀውም ግን ዝም ብዬ እሰራለሁ።
ምሳስ? ለምሳ ምንድን ነው?
አሁን በጾም ሰዓት እንኳን ብዙ ጊዜ የማዘወትረው ሩዝ፣ ፓስታ ምናምን ነው። ምሳ ሰዓት ላይ ደግሞ አንዳንዴ ድንች በስጋ ምናምን እሰራለሁ። አንዳንዴ ደግሞ ጓደኞቼ ምናምን የሚመጡ ከሆነ ሩዝ በዶሮ ምናምን። ይሄ ከጾም ጾም ቤት ውስጥ
በጣም ጎበዝ ነው እባክህ።
ብዙ ነገር ነው እኮ የምትሰራው።
ብዙ ነው የምትችለው።
እሰራለሁ አልፎ አልፎ ቤት ውስጥ ስሆን።
በጣም አሪፍ ነው።
በዚህ ሁኔታ እንዴት ነው የሚጠጣስ ነገር፣ ጠጅ ነገር፣ ጠላ ነገር?
እሱ እንኳን ከውጭ ከውጭ ነው እሱ።
ይጠብቅ መሰለህ።
እሱ ከውጭ ነው። እሱ ከውጭ ነው።
እሺ፣ መጽሐፍስ ታነባለህ?
መጽሐፍ ብዙ ጊዜ በ movie ነው የማሳልፈው። መጽሐፍ አነባለሁ ማለት አይቻልም። ማለት አላዘወተርም እንጂ አነባለሁ።
አልፎ አልፎ ነው።
አልፎ አልፎ።
እሺ፣ እስቲ አሪፍ የምትላቸውን ሶስት ሲዲዎች ንገረን። ለሰው ስጦታ የምትሰጣቸው የምትወዳቸው፣ ከየትኛውም ይሁን ከየትኛውም የዘፈን ስልት ሊሆን ይችላል። የምትወዳቸው ሶስት ሲዲዎች።
የጆኒ ራጋን፣ የቴዲ አፍሮን
የትኛው?
97 ላይ ወጣው።
ያስተሰርያል።
ያስተሰርያለን።
እሺ።
የጂጂን።
የትኛው?
አቦ ሸማኔ።
እሺ፣ የመጀመሪያው የሁለተኛ አልበሟ ማለት ነው።
የሁለተኛ አልበሟ።
እሺ፣ በጣም ጥሩ። ይበቃናል ለዚህኛው ዙር። ስንመለስ ንጽጽሮቹንም ይዘን ሌሎችም ጥያቄዎችን ይዘን ደግሞ እንቀጥላለን። ከዚህ አልበም ላይ ከአዲሱ ከአራዳ ላይ የምትወደው ዘፈን የትኛው ነው?
እኔ ጨዋ አይደለችም ወሬ የሚለው 7 ቁጥር ነው።
7 ቁጥር 7።
እሱን እንስማው።
እሱን እንስማውና ምንድን ነው የተለየ ነገር ስለ ዘፈን የምትነግረን ነገር አለ?
ስለዚህ ዘፈን ብዙ ጊዜ ምንድነው ሀሳቡ ምንድነው? እኔ ነኝ እንጂ player ኡ እሷ አይደለችም። እሷ ጨዋ አይደለችም እያልኩ የምናገረው ለጓደኛዬ የምመክረው እኔ ነኝ። እሷ ከኔ ጋር አብራ ተዝናንታ ነበረ፣ ግን ከሆነ ሰዓት በኋላ የእሱ ፍቅረኛ ሆና ተገኘች። ከሱ እሱን ሳታውቀው በፊት ነው ከኔ ጋር የተዝናናችው። ስለዚህ እኔ ግን መካሪው ለእሱ ምንድን ነው ብዬ የምመክረው እቺ ልጅ ጨዋ አይደለችም።
አይደለችም። ስለዚህ ችግሩ ያለው እኔ ጋ ነው።
አዎ።
እሺ፣ እንስማውና እንስማውና እንቀጥላለን ደግሞ።
ደስ ይላል።
Link. Moment of Truth.
አድማጮቻችን ተመልሰናል። Moment of Truth ቀጥሏል። ቴዲ የሆኑ የዛሬ የ Moment of Truth እንግዳችን አንደኛው ዙር ነው የተጠናቀቀው።
ሁለት ዙር ጨርሰናል።
ሁለት ዙር።
አዎ።
ግን ምንም አልመሰለውም ቴዲዮ።
አዎ፣ ጥሩ ነው።
እስኪ እያከረር ነው እንሂድ።
አዎ፣ ይከራል። እሺ፣ እንቀጥል። ቴዲ፣ ከሴቶች የምትወደው ነገር ምንድን ነው? ከውበት ማለት ነው።
ከገላቸው ነው የምትለኝ?
አዎ።
ቂጣቸው ነው።
ከራፐር የሚጠበቅ ነው። ጉድፈላ።
አይ ከዚህ በፊትም አንድ አስደንግጦን ነበረና ሰቀለው ቴዲዮ።
ማን ነበር ያስደነገጠው?
አይ ምንም አሁን መጥቀሱ ከባድ ነው።
አሁን መመለስ ሬዲዮ ላይ ነው የነበረው?
አዎ፣ እንደዚህ Moment of Truth ላይ ይሄ ጥያቄ ራሱ ማለት ነው።
አሃ፣ አዎ ልክ ነህ።
ደግሞ ከሱም የማይጠበቅ ነው የነበረው፣ ከቴዲዮ የሚጠበቅ ነው።
ምን ለማለት ፈለገ ነው?
አይ ራፐር ያው
ዋናው ውበታቸው እሱ ነው።
አሁን ያሳየኝ ቪዲዮ እንግዲህ ይመሰክራል።
አዎ፣ የሚወጣው ቪዲዮ እንደዛ።
የሚወጣው ቪዲዮ ላይ አሁን ሲያሳየኝ ነበር የሆነ footage። አሁን ያለው ነገር በደንብ የተጠቀመበት ይመስላል ቪዲዮ ላይ።
እሺ፣ ራፕ የራፕ ዓለም ወዴት እየሄደ እንደሆነ የሚያሳይ ነው በሆነ። እሺ፣ ሰዎች ስለ አንተ እንዲያውቁ የምትፈልገው ነገር ምንድን ነው?
የዋህነቴን።
እሺ፣ አንዳንድ ነገር እያወቅን ነው፣ ግን ሌላ?
ይሄም የዋህ እኮ ነው። አሁን ቅድም በየዋህነት ነው ያለው።
ያመልጠኛል እና
እሺ፣ ስለዚህ የዋህነትህ ነው። እሺ፣ በቅርብ ከወጡ አልበሞች የማንን ወደድክ?
በቅርብ ከወጡ በዚህ 6 ወር ውስጥ፣ 7 ወር ውስጥ መጀመሪያ የትርታይን
እሱ ባለው።
እሱ ባለውን፣ ቀጥሎ ናቲማን ተመችቶኛል በጣም።
እሺ፣ እየጠበቅኩ ያለ አልበም የማን ነው? በጣም ቸኩለህ በወጣ የምትለው?
የጎሳዬን እና ቀጥሎ የዚጊን።
እሺ፣ የዚጊም በቅርብ ይወጣል አይደለም?
ከጎሳዬ በኋላ ነው አወጣለሁ ሲል የሰማሁት። ጎሳዬ ማውጣት አለበት ቆይተዋል እያለ ነው። እኔ መጀመሪያ ነው እያለ ስለሆነ።
የጎሳዬ በጣም እየጠበቅነው ነው ሁላችንም።
አዎ። ዚጊም አብራችሁ የሰራችሁት ዘፈንም በጣም ደስ ይላል። የሳዋ ሳዋሌን ያደረጋችሁት በጣም አሪፍ ነው። በጣም አቅም ያለው ልጅም ነው።
በጣም።
በጣም በጣም አቅም አለው እንዴ።
እሺ፣ ማግኘት የምትፈልገው ራፐር ማን ነው በአሁኑ ጊዜ?
ኬንድሪክ ላማር።
አንድ እሱ ብቻ ነው።
እሱና እሱን።
እሺ።
ለዚህ ግን የንጽጽር ይዤ ነበረ እኔም የውጭ ራፐሮች።
እንመጣበታለን።
ይዘሃል አለ?
አዎ፣ ግን እነሱንም ታነሳለህ አሁን ንጽጽር ውስጥ ስንገባ ማለት ነው። እሺ፣ ከማን ጋር ብትዘፍን ትወዳለህ ከሀገር ውስጥ አሁን አንድ ሰው?
ቴዲ አፍሮ የታወቀ።
እሺ።
እና ተገናኝታችሁ አውርታችኋል በዚህ ጉዳይ?
አይ፣ እንትን ውስጥ ነው የተገናኘ ነው፣ ኤምባሲ ውስጥ ከሀምለሰት ጋር ሆኖ እየወጡ ቆይቷል። የዛሬ 3 አመት አካባቢ ነው።
እሺ።
ተገናኝተን እናወራለን፣ ትመችኛለሽ ብሎ እኔ ደስ አለኝ ምናምን ስላገኘሁት በጣም ደነገጥኩና ደስ ብሎኛል።
ስለዚህ አብረህ መስራት እንደምትፈልግ ግን አልነገርከውም?
አልነገርኩትም።
እሺ፣ ስለዚህ መስራት ትፈልጋለህ?
አዎ።
ከውጮቹስ የቅድሙ ነው ሌላ አለ?
የቅድሙ ነው ያው ያልኩ ነው።
ኬንድሪክ ላማር። እሺ፣ ወደ ንጽጽሩ መሄድ እንችላለን ብሬ፣ ወደ ያስካቸው።
አዎ፣ ከኬንድሪክ ላማር እና ከድሬክ ልልህ ነበረ። ያው እሱ የተመለሰ ይመስለኛል። ቱፓክ ሻኩር ወይስ ኖቶሪየስ ቢአይጂ?
ቱፓክ ነው እንጂ።
ስኑፕ ዶግ ወይስ ዶክተር ድሬ?
ዶክተር ድሬ።
ናስ ወይስ ጄዚ?
ጄዚ።
ካንዬ ዌስት ወይስ 50 ሴንት?
ካንያ ነው።
እሺ፣ ከካርዲቢ እና ከኒኪ ሚናዥ?
ካርዲቢ ነች።
እሺ፣ ከጆኒ ራጋ እና ከጃሉድ?
ጆኒ ራጋ ጓደኛዬ ነው። ጃሉድ ግን
ያው ማብራሪያ ያስፈልጋል።
እሺ።
ማለት በጣም ትገናኛላችሁ ከጃሉድ ጋር?
እንዴ almost ብዙ ጊዜ እናሳልፋለን።
ከዚህ በኋላ ግን አትገናኙም ማለት ነው።
ለምን?
አይ ደመሰስከው ብዬ ነው። በጆኒ።
ኧረ አልደመሰስኩም። አይ ጃሉድም ትልቅ አቅም ያለው ሰው ነው፣ ግን እስካሁን ድረስ ያው እያዳመጥኩት ነው ጆኒ ራጋ።
ጃሉድን ሰላም በልን ስታገኘው።
ኧረ ሁሌ ዛሬ ማታ ራሱ ላገኘው እችላለሁ።
ግን አብራችሁ የመስራት ሀሳብ የለም?
ሰርተናል እኮ ጠራል ወዳጅ።
አዎ፣ አይ
ገና ሳይወጣ በፊት ጃሉድ ማለት ነው።
እዚህኛው ላይ እንዴት ሰራችሁ?
ጠርተነው ነበር። ማናጀሮቹ አልፈቀዱለትም። እኔ ጀንትልማን ጋር የሰራነውን ዘፈን ላይ እንዲገባልኝ ነበረ በሴቷ ፋንታ እሱ featuring እንዲገባ ተጠይቆ ነበር። ያው ማናጀሮቹ ከለከሉት፣ አልበም እየሰራ ምናምን። ግን ያው international artist ስታገኝ ደግሞ ተወርውረ ነበር መግባት የነበረብህ። ለኢትዮጵያም ይጠቅማታል።
ስለዚህ ተወርውሮ አለመግባቱ ጥሩ አይደለም። እንደዛ ነው። በጣም ጥሩ። አንድ ሙዚቃ ሰምተን ደግሞ እንመለስና ወደ ሶስተኛው ዙር፣ ወደ አራተኛው ዙር እንገባለን። አራተኛው፣ አምስተኛው፣ ስድስተኛው እንግዲህ ከበድ ያለ ነው።
ችግር ችግር የለም።
ራስን አዘጋጅ።
Ready።
ኢትዮፒካ ሊንክ ነው ፕሮግራሙ። ኢትዮ አዲስ
.net. Moment of Truth.
አድማጮቻችን፣ Moment of Truth ላይ ናቸው ያላችሁ። ቴዲዮ ነው የዛሬ እንግዳችን። አራተኛ ዙር ላይ ነው የደረስነው ወይስ አራተኛ ዙር ላይ ገብተናል።
አዎ፣ አራተኛ ላይ ነን። አዎ።
እስካሁን ድረስ ቴዲዮ ላይ ምንም ነገር የመደናገጥ የመርበትበት ነገር አልታየበትም። ጭራሽ አንተ ላበላብ አረገ ቅድም በሰጠው መልስ። ስለዚህ ጥያቄን እንግዲህ እየተጠነቀቅ
እንግዲህ ከዚህ የባሰ ከመጣማ መውጣቴ ነው እንጂ ራሴ።
እሺ።
እሺ እንቀጥል። ይሄ የራፕ ባህል ለኛ አዲስ ነው። በተለይ እናንተ ብዙ ፈተና የገጠማችሁ ይመስለኛል።
በጣም።
ምንም ጥያቄ የለውም። እስቲ ያው የተቃውሞ አስተያየቶችም ይኖራሉ በእርግጠኝነት በጣም ብዙ ይኖራሉ። ማትረሳው?
ማረሳው ኢቲቪ ላይ ነው።
እሺ።
የፋሲካ ቀን ነው።
እሺ።
ቤተሰብ ምናምን ተሰብስበዋል፣ father አለ ምናምን ተሰብስበዋል እና መድረክ ላይ ሲዘፍን እኔ አጎንብሼ ልጅቷ እየደነሰች ነገር ነው መሰለኝ እና እየደነሰች የተርገበገበ ነው እና pose አድርገውታል። እንደዚህ ማለት እንደዚህ ብዬ pose አድርገውት እና ሌላ ነገር ነው የሚመስለው። ከዚህኛው angle የተወሰደ እንትን ነው።
ሆን ብሎ ነው እንደዛ ያደረጉት።
እና ተወስዷል እና መወያያ ነው፣ የፋሲካ ቀን መወያያ ነው። የዛን ቀን ባህላችንን እያበላሹ ነው፣ ትውልዱን ወደ ወሲብ እየገፋፉት ነው ምናምን እያሉ ነው። Father ብድግ አለና ምቀኞች ላረሰው።
አሰፋ የሆናቸው ባለ ስድስት pack።
እሺ ሌላስ እንደው የማይረሳ ነገር አለ?
ስለዚህ የቤተሰብ በጣም ጥሩ ድጋፍ ነው ያለ
አለ ማለት ነው።
በ father በኩል ጥሩ ድጋፍ ነው። በ mother እንኳን አይመቻትም።
እሺ እንዲሁ እሺ አግኝተውስ መንገድ ላይ እንደዚህ ሊሆን ይችላል ወይ መድረክ ላይ እንደዚህ መጥተው አሁን
ማትረሳው አድናቆትና ማትረሳው ደግሞ በቃ ጥሩ ያልሆነ አስተያየት ማለት ነው፣ ትችት።
ትችት እስካሁን ድረስ ያው ኢትዮጵያዊ ማለት መጥቶ አይተችም ምን አይልም። እኔ ብዙ ጊዜ አጋጥሞኝ አያውቅም። አይተችም ፊት ለፊት እንደዚህ ምናምን፣ ግን ተመክሬ አውቃለሁ። ምክር ተመክሬ አውቃለሁ።
ምን ተባልክ? ምን ተባልክ?
በቃ ማለት እንደፈለ ዝም ብለህ የሆነ ቦታ ሁሉም ቦታ አትግባ ማለት ለምሳሌ አንዳንዴ አርቲስት እንደ አርቲስት ራስን treat አታረግም። እንደዚህ ቦታ አትግባ፣ እዚህ ቦታ አትውጣ፣ እዚህ ቦታ አትሂድ እባላለሁ። ለምሳሌ
ያኔ ነዋ ምግብ ማብሰል የጀመርከው ቤት ውስጥ።
አይ ማለት just ምንድነው እኔ ማህበራዊ ህይወት ስለለመድኩ ያን ነገር መተው አልቻልኩም። ከዛ ነገር ገለል በል ትችት ሳይሆን ምክር ግን ያው አሁንም አዎ፣ ግን ምንም እስካሁን ድረስ የተለወጠ ነገር የለም።
ጥሩ ምክር ነው።
እገባለሁ እኔ ዝም ብዬ።
የት ነው የምትገባው? ምን ውስጥ ነው የምትገባው?
ለምሳሌ አሁን አንተ እኔን ቴዲዮን እዚህ ቦታ አገኘዋለሁ ብለህ የማትጠብቅበት ትንሽዬ ቁርስ ቤት ልትሆን ትችላለች።
ምን ችግር አለ ታዲያ?
እሱ አሁን ለምሳሌ አንዳንድ ሰዎች በሌላ መንገድ ነው የሚወስዱት። ገባ? ያ ነገር ደግሞ እኔን ያስደስተኛል።
አዎ፣ እንዲያውም ደስ ነው።
እንደውም ቁም ነገርና ብዙ እንትን ጥበብም ምንም ነገር የምታገኘው እንደዚህ አይነት ቤት ውስጥ ነው። የተሻለ ምግብ የምታገኘው እንደዚህ የቤት ምግብ ነው የሚመስለው።
አዎ፣ ጣዕሙም ምግብም እንደዛ ነው።
አዎ። እሺ ብዙ ጊዜ እነዚህ ራፐሮችም በቪዲዮቻቸው ላይ ብር ሲበትኑም እናያለን። በእርግጥ ያንተ ላይ ብር ሲበተን አላየሁም እኔ። ግን ምን ያህል ይዘህ ትንቀሳቀሳለህ?
በኪሴ?
የሚበተን አለህ ኪስ ውስጥ?
ኪስ ውስጥ የሚበተን አልይዝም። የሚበተን ኪስ ይዤ አልዞርም።
ግን ስንት አሁን ለምሳሌ ስንት አለ?
ኪሴ ውስጥ 300 ብር።
300 የቀን ወጪ ነው?
የቀን ወጪ አይደለም።
ስንት ይሆናል የቀን?
አላውቀውም፣ እንደ ሰው ብዛት።
እዚህ እስክትመጣ ድረስ ምን ያህል አወጣ ዛሬ?
እዚህ እስክመጣ ድረስ ከጠዋት ጀምሮ አንድ 400-500 ብር።
በጣም እንዴ ታወድመዋለህ።
ታወድመዋለህ።
እየበተንክ ነው። ምን አድርገህ ነው?
እ?
በምንድን ነው የወጣው ሁሉ?
ጓደኞችን ሄጄ ምሳ ጋበዝኳቸው። እንትን color የሚሰራውን ምናምን ተሰብስበን ምሳ በላን።
ስለዚህ የስራው አንድ አካል መባል ይችላል።
ስራው አንድ አካል ነው
እሺ፣ ለችግር ጊዜ ማን ጋ ነው የምትደውለው?
ለችግር ጊዜ አባቴ ጋር ነው የምደውለው።
እሺ፣ ሁለት የቅርብ ጓደኞችስ እነማን ናቸው?
ሁለት የቅርብ ጓደኞቼ፣ በጣም ብዙ ጓደኛ ነው ያለኝ by the way።
ሁለቱም ብቻ የቅርቦቹ ከሌና ከሌ ብለህ።
አሁን በዚህ ሰዓት ዮናስና ዳዊት ዴቭ። ዴቭ ሬንጅ ሮቨር ይባላል።
እሺ፣ በጣም ጥሩ።
ከሴቶችስ?
የቅርብ ጊዜ ጓደኛ፣ አሁን የቅርብ ጓደኛዬ ሳምሪና
መጨረሻ ላይ ደወልከው ማን ጋር? ማን ጋር?
አመነታ።
አዎ፣ ብዙ ናቸው፣ ብዙ ናቸው። Group ኡ ብዙ ነው እና
ሊያወጣው
በጣም ቶሎ ቶሎ የምትደውለው ማን ጋር ነው?
ሳምሪ ጋር ነው።
እሺ።
እና ምንድን ነው የወደፊት እጣ ፈንታችሁ ምንድን ነው ከሳምሪ ጋር?
እሱን እግዚአብሔር እንደ እግዚአብሔር ፍቃድ ነው የሚሆነው። አይታወቅም። ምን የሚደረገው ነገር አታውቀውም።
ስለዚህ ፍቅረኛ ነች?
ፍቅረኛ የሚለውን ነገር እስካሁን እየሸሸው ነው እና ጓደኛ ብትለው ደስ ይለኛል።
Okay፣ አይደብራትም ግን አሁን እንደዚህ?
አይደብራትም።
ጓደኛ እኮ ጥሩ ቃል ነው ጓደኛ።
አዎ፣ ማለት አይ ጓደኛ አለ፣ ፍቅረኛ ደግሞ ከዛ ማለፍ ያለ ነውና ዝቅ ሲያደርገው ብዬ ነው።
ዝቅ አላደረኩትም።
አላለም። እንዲያውም እኮ ፍቅረኛ መሆኗ ጓደኛ ሲሆን እንዲያውም የበለጠ ግንኙነቱ በጣም አዎ።
የበለጠ በደንብ ትግባባለህ። ይጠነከረ ይሆናል።
እሺ፣ ተከላከልክለት ብሬ። እሺ፣ ያፈርክበትን አጋጣሚ ታስታውሳለህ?
እንዴት ያፈርክበት?
በቃ የሚያሳፍር ነገር የገጠመ በመድረክ ላይ ሊሆን ይችላል ወይም ሌላም ቦታ።
አዎ።
ምን ሆኖ?
ጣሊያን ውስጥ ነውና ክትፎ፣ የሆነ ክትፎ ቤት በጣም ርቦኝ ነበር። በላው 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 በላውና ማለት ሙሉ ክትፎ ጨረስኩ። ብዙ ነው ደግሞ እዛ የሚያቀርቡልህ። ብቻዬን አንድ ክትፎ ጨረስኩና በምን ልበት ነው?
እሺ።
አምቦ ውሃ የለም
ብለው አምቦ ውሃ ወደ እየተነፋ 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 በጣም ብዙ ሰዓት በቃ ማለት አልቻልኩም። የመድረክ ሰዓቱ ደረሰብኝ። እችን shot በላት፣ እችን shot በላት፣ እችን shot በላት ብለው መጠጥ እሱን የሚበትነው ተባልኩ ብለው ሊወጣም አልቻለም። ሊገባ በቃ ምንም መንቀሳቀስ በቃ እረፍት አሳጣኝ፣ ትንፋሽ አሳጠረኝ። በቃ በዚህ በዛ በዚህ በዛ shot ሲደጋግሙብኝ faint ነቀልኩ።
ኧረ።
ከስራው በፊት፣ ከመድረኩ በፊት።
ከስራው በፊት እዛ ቴዲ እየተባለ ሲጠራ ሲፈለግ ሲፈለግ ጀርባው ልቅ ያለው ግን እንደዛ ይዘውኝ ወጥተው mic ሲያስጨብጡኝ ጠዋት ነው የማስታውሰው። የተቀረጸውን ሳይሆን ያሳፈረኝ መውደቄና በቃ ያን ለመበተን ብዬ መሞከሬ ያሳፍራል። እዛ ጋር መውደቄ ግን ከዛ በኋላ ግን
መድረክ ላይ ግን
የተቀረጸውን ሳየው ወደ 20 ምናምን ዘፈን ዘፍኛለሁ።
ክትፎ ሰርቷል።
ጥሩ ነበር።
በጣም አሪፍ።
ስለዚህ ከዛ በኋላ ከመድረክ በፊት በክትፎ ትጠግብና በትነህ ነው የምትገባው።
አረ ከዛ በኋላ ቀለል ያለ ምግብ ነው የምበላው።
እሺ።
ከዛ በኋላ በቃ peace ነው።
እሺ፣ ከሰማሃቸው በቅርብ ጊዜ ወጡም ሊሆኑ ይችላሉ፣ ያለፉም ሊሆኑ ይችላሉ። ወይኔ እኔ በዘፈንኩት ኖሮ ይሄን ዘፈን ያልኩህ አለ?
እኔ በዘፈንኩት ብዬ አለ።
ምን?
ዘፈን ምን መሰለ፣ ይለፈኝ እኔ እንጃ።
የሆነ ዘፈን ሊል አስቧል ግን
ነበረ ጠፋብኝ ዘፈኑ።
የቀድሞ ሳያልፍ።
አዎ፣ ስታስታውስ ስታስታውስ ትነግረናለህ።
እሺ፣
ችግር የለም።
እሺ።
እሺ።
የመድረክ ስራ ግን ከተነሳ የመጀመሪያ የመድረክ ስራ ስትሰራ ክፍያ ስንት ነበረ ተከፈለ?
የመድረክ ስራ
ወይ መጀመሪያ ክፍያ የተቀበልከው በምን ስራ ነው ገንዘብ የተቀበልከው?
በጉራጌቱን video clip።
አለ ቪዲዮ።
ለቪዲዮ ቅድሚያ ይከፈለ ነበር የዛኔ እና የዛኔ ተቀብያለሁ።
ምን ያህል ነበረ አጠቃላይ ለቪዲዮ የተቀበልከው?
ቀብድ 1500 ነው። አጠቃላይ 3000 ብር ነበር።
ይሄ ማለት አንድ 10 አመት ሆኗል።
አዎ።
አዎ ይሆናል። አዎ።
10 11 አመት።
11 11።
እሺ፣ አሁንስ ስንት ነው የምትቀበለው?
ለቪዲዮ?
ለመድረክም ለቪዲዮም።
አሁን ለመድረክ ያው እንደ ሁኔታው ነው።
እንደ ቦታው እንደ ዝግጅቱ ነው። እስካሁን ድረስ ያው አዲስ አበባም ኮንሰርት የመጀመሪያ እቅዴ የራሴን ኮንሰርት ማቅረብ ነው። ከምርቃቱ በኋላ ማለት ነው። ከዛ በኋላ ነው ዋጋ ማወጣው፣ የራሴን ኮንሰርት ከሰራው በኋላ ማለት ነው። ስለዚህ ያው ዶላርም ጨምረዋል፣ ስማችንም ጨምረዋል፣ ሙዚቃውም እየተሰማ ነው ይጨምራል ማለት ነው።
እሺ።
ጥሩ ነው። እሺ፣ ከኢትዮጵያ ውጭ አውሮፓም ሄጄ ነበር አልክ፣ መካከለኛው ምስራቅም ሄደህ ነበረ። እንዴት ነበሩ ኮንሰርቶቹ? እንደጠበቅከው ነው?
በጣም አሪፍ ነው ከኖርዌይ በስተቀር።
ኖርዌይ ምን ሆነ?
ኖርዌይ ብዙ ሰው አልመጣም። አንደኛ weather ኡ ልክ የሄድንበት ሰዓት ከይልቅ ደስ ምን መሰል እዛ ከዝናብ ይልቅ በረዶ ይወደዳል። ዝናብ ከሚሆን በረዶ ይሻላል። እኛ የሄድንበት ወቅት ደግሞ ወደ በረዶ ሊገባ ነው። ኃይለኛ ዝናብ ነበረ እና ዝናብ ከሆነ ደግሞ ብዙ የአውሮፓ ሰው ከቤቱ አይወጣም። ጥሩ አልነበረም የኖርዌይ ስራ። ሌሎቹ በጣም በስኬታማ አሪፍ ነበር። ከሰላም ጋር ነበር እየዞርን ያቀረበ ነው። ሰላም ሰላማዊት በጣም አሪፍ ነበረ።
ሰላማዊ ትግርኛም ዘፍነው።
በቃ ከኖርዌይ በስተቀር አሪፍ ነበር።
የት የት ሀገር ሄዳችሁ?
ፍራንክፈርት ሄጃለሁ። ፍራንክፈርት ሰርተናል። ጣሊያን አልሰራም። በአሁኑ ጣሊያን አልሰራንም። ስዊድን፣ ፍራንክፈርት፣
ኦስሎ ማለት ነው።
ኦስሎ፣ ከእንደገና ደግሞ ስዊዘርላንድ ደግሞ ጄኔቭን፣ እኔ ጄኔቭና እንትን ሰርቻ ሁለቱም ጋር ሰርቻለሁ። ሁለቱ።
ዙሪክ።
አዎ ዙሪክ፣ ጄኔቭና ዙሪክ። አራት አምስት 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 ስድስት ሀገር ምናምን ብቻ በ4 ወር ውስጥ በ2 ወር ውስጥ ዞረናል።
ደስ የሚል ነው።
የራስ ሙዚቃ ብቻ ነው የምትዘፍነው መድረክ ላይ ወይስ የሌሎችም የምትዘፍነው?
የራሴን ብቻ፣ የራሴን ብቻ። አንዳንዴ የድሮ ራፐሮችን እቀላቀላለሁ። የነ ጉሊቶችን፣ የነ አልጋ ወራሽን ምናምን። ግን ለመድረክ ነው የሚሆኑት፣ ለሬዲዮ ምናምን አይሆኑም።
ማን ናቸው እነዚህ ራሱ ጉሊት?
ጉሊት የሚባሉ አጭሯ።
መቼ የነበሩ ናቸው?
እነዚህ በ1995 ምናምን።
የት አሉ አሁን?
እኔ እንጃ፣ እኔም አላቃቸው አላቃቸውም።
ጉሊቱ ፈረሰ ማለት ነው።
እኔም
ሱፐር ማርኬት ሆኗል።
ጉሊቶች ነበሩ፣ አልጋ ወራሽ የሚባሉ ነበሩ፣ አፍርስ የሚባሉ ነበሩ። በ1993 አልበም።
አልበም አወጥተው?
እነዚህ ከሀበሻ ፌኖሜናን ከባድ ማድ ቦይስ እንደዚህ።
ጋር እነሱ ጋር በዛ ሰዓት። አዎ፣ ግን እነዚህ አልበም አላቸው።
በዚህ አጋጣሚ ግን እስኪ የኢትዮጵያ hip hop ታሪክ እስኪ አጠር አድርገህ ንገረን። ማለት የኢትዮጵያ የ hip hop ታሪክ ከዚህ ጀመረ ማለት እንችላለን ወይ እንትና ነው ማለት ይቻላል?
አችልም። ለምን አልተዳረሰም አልተደመጠም እንጂ ቆይቷል። በቃ ከዛ ወደዚህ መምጣት ከጀመረ መፍለስ ከጀመረ ቆይቷል።
ግን አሁን ለምሳሌ የአሜሪካው ይታወቃል። በ1980ዎቹ ነው ኒውዮርክ ብሮንክስ ላይ እነ ማን ናቸው እነ ዲጄ ኩል ሄርክ እንደዚህ እነ ማስተር ምናምናን የሚሏቸው ናቸው የጀመሩት አይደል? በህይወትም አለ አንዱ አለ አሁን በህይወት።
አሉ።
ስለዚህ እነሱ ከታወቀ የእኛ እንዴት ነው ማወቅ የሚያስቸግረው?
የኛ ይከብዳል።
እሺ እነማን ነበሩ አሁን ያልካቸው አሉ? እነዚህ
ጉሊቶች።
አልጋ ወራሽ፣ አፍርስ።
አልጋ ወራሽ ቡድን ነው።
አዎ፣ ቡድኖች ናቸው። አልበም አላቸው። Lyrics ለእንትኑ ግጥሙ ምን መሰለ ለሬዲዮ ለቲቪ ምናምን
የማይሆን ግን እንደዛ አድርገው አሳትሞታል። ግን ሌላ ማን ነበር?
አሳትሞ ታትሟል። ይጨፈርበት ነበር day party ላይ።
ሶስት ማን ነው ሌላ የጠራኸው ደግሞ ከአልጋ ወራሽ በኋላ የሆነ?
አፍርስ።
አፍርስ እሱስ?
እነሱም እንደዛ ናቸው።
እሱ እንኳን ለመፍረስም የተመቸ ነው ስማቸው።
እነሱ ከዛ በኋላ ጋሞዎቹ መጡ።
ጋሞዎቹን እናስታውሳለን።
ሀበሻ ፊኖ ምናምን ነበረ።
ማድ ቦይስ።
ማድ ቦይስ ነበሩ።
እነሱ እንኳን የሚቀድሙ ይመስለኛል። የጋሞቹ ወደ በኋላ የመጡት።
ወደ ኋላ ነው። አዎ፣ ከሀበሻ ፊኖ ምናምን በኋላ።
ማድ ቦይስ ሀበሻ ፌኖሜናን ይቀድማሉ መሰለኝ።
አዎ፣ ሀበሻ ፊኖ ምናምን ይቀድማሉ። አዎ።
አዎ፣ በጣም ብዙ ያልሰማናቸው ናቸው። ጉሊት እንኳን እዚህ ጉሊት ምናምን እነሱ፣ አዎ።
ጉሊቶቹ በጣም ቀወጡት። እነሱ ይሰሙ ነበር እንደው ዘፈናቸው ራሱ አለ።
ግን አሁን ከነሱ የወጣ ማንም ሰው የለም እንደዚህ በ solo ም የሆነ የለም።
ምን የለም። አይገርምም?
የት አሉ ማለት ነው?
እ?
የት አሉ ልጆቹ? እዚህ ናቸው?
እኔ እንጃ እኔ ራሱ አላውቅም፣ ስማቸውን ራሱ አላውቅም።
ውጭ ናቸው?
ግን አዳምጣቸዋለሁ። Still ነው እኔም አዳምጣቸዋለሁ።
ቪዲዮ ግን የላቸውም።
ኦዲዮ ነው የማዳምጠው።
ግን አሁን documentary ቢሰራ በእነሱ ዙሪያ ጥሩ ነበረ። እንዴት የሰሩት ነገር ከዛ ወዴት ገባው? አሁን የተለያየ ሙያ ውስጥ ይኖራል እኮ።
አዎ እንግዲህ ይሄ የሚያከራክርም እኮ ነው አይደል? ይሄ hip hop እዚህ የራፑ ማን ጀመረው እንደዚህ እንዴት ነው የነበረው የሚለው። ስለዚህ እንዳልከው የሆነ ነገር ተሰርቶ ማጥራት ነው።
ማጥራት ነው እሱ ግድ ነው።
እሺ፣ ቴዲ ወደ በኋላ አካባቢ ነው የመጣው፣ 90ዎቹ መጨረሻ ላይ አካባቢ።
እኔ ወደ በኋላ መጨረሻ ላይ አዎ።
አዎ።
ግን በዛው ደግሞ በአንተ ስሜት ወይም ደግሞ በአንተ አመለካከት በአሁኑ ሰዓት አምስት ምርጥ የኢትዮጵያ hip hop ራፐሮች እነማን ናቸው?
አምስቱ ልጅ እያሱ።
እሺ፣ ልጅ እያሱ።
እኔ አልበም ላይ ያለው እኔ አድናቂው ነኝ በጣም ልጅ እያሱ። እሱም ቆይቷል።
ጭሱ ላይ።
ጭሱ ላይ ያለው ልጅ።
ጭሱ ላይ ያለው።
አለው በለኝ ላይ ያለው ልጅ፣ እሱን በጣም ነው ማደንቀው። አንድ ሳምፎርድን በጣም አድነቀዋለሁ።
ሳምቮድ፣ እሺ።
አሌክስ ኔኔያ።
አሌክስ፣ እሺ።
ኔኔ ኔኔ ኔኔያ፣ እሱን ወገብ ወገብ ዋ የሚል ዘፈን ለቋል።
ጠፋ ግን እሱ የት አለ?
እሱን አደንቀዋለሁ። ከዛ
አዎ፣ ይሄ ዘፈን ሰምቼዋለሁ። ወገብ ወገብ በጣም አሪፍ ነው።
እሱን አደንቀዋለሁ። ከአዲሶቹ ደግሞ ልጅ ሚካኤል ራሱ ጥሩ ነው፣ አሪፍ ነው። አንድ አለ።
አራት ደረስክ።
አዎ፣ አንድ አለ ያየሁት ዩቲዩብ ላይ፣ እዚህ አይደለም የሚኖረው፣ በሰው mixtape ነው የሰራው፣ ግን በጣም አሪፍ ራፐር ነው። ስሙ ጠፍቶብኛል። እንደውም በጣም ጎበዝ ልጅ ነው። እሱን ራሱ አደንቀዋለሁ። ከአሜሪካን የለቀቀው ቪዲዮ ክሊፕ ራሱ።
እሺ፣ እንፈልገዋለን።
እንፈልገዋለን።
በጣም አሪፍ ንጽጽሮችም አሉ፣ ግን ሙዚቃ ሰምተን ስንመለስ ይሻላል።
Moment of Truth.
አድማጮቻችን ተመልሰናል። Moment of Truth ቀጥለዋል። የ Moment of Truth ዛሬ እንግዳችን ደግሞ ዝነኛው ራፐር ቴዲ ዮ ነው።
ዮ።
አራዳ አልበሙ በቅርቡ ወጥቶ በጣም እየተሰማ ነው የሚገኘው። እሺ፣ ወደ አምስተኛ ዙር መጥተናል።
እሺ፣ አንተ ጋርም አሉ አልብሬ?
አሉ። አዎ።
ይዛሃል።
እጥረት አጋጠመ መሰለኝ።
አይ ገና ለሁለት ዙር የሚሆንማ አለ ገና።
አለ።
አለ አለ።
እሺ፣ እኔም እገባለሁ። Featuring እገባልሃለሁ፣ ችግር የለም።
በጣም ጥሩ። እሺ፣ የምትወደው አንድ ሰው ማን ነው?
ልጄን ነው።
ግዕዝ።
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 እሺ፣ የምጠላውስ?
ምጠላው ማን? ኧረ እኔ የምጠላው ሰው የለም።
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 እሺ፣ የምጠላው ራፐር አለ?
ምጠላው ራፐር ለምን እጠላዋለሁ?
የማይመቸሽ የምጠላው የሚለው ይቅርና።
አልጠላውም፣ ያሳዝነኛል።
እሺ። ስለዚህ
ከዚህ ጋር ተያይዞ ግን መቋቋም የማትችለው የሰው ልጅ ባህሪ ምንድን ነው?
እኔ መቋቋም
መቋቋም የማትችለው በቃ።
ውሸታ፣ ውሸት አልችልም።
በውሸት በቃ ትጣላለህ።
አጋልጣለሁ።
ስትናደድ ንዴቴን የምትገልጽበት መንገድ ምንድን ነው?
በመሳቅ።
ኧረ።
ያ ስናደድ ብዙ ሰው ያውቃል። ስቃለሁ። ተናደሻል ምናምን ብሎ በቃ ያስገባል።
እና መቼ ነው የምርህን የምትስቀው?
እንዴት
የንዴት ሳቄ ያስታውቃል። የንዴት ሳቄ እኔ አይደለም ጓደኞቼ ነው የሚሉት።
እሺ።
ደስታንስ የምትገልጸው በምንድን ነው ስትደሰት?
ስደሰት አላቆም። በዛ ሰዓት በማረገው ነገር ነው በቃ የሚታወቀው እንጂ አላቆም ደስታ የምገልጽበት።
ሲጨንቅህ ሲቸግርህስ ምን ታደርጋለህ?
ወደ church ሄዳለሁ።
ጸልያለህ?
ጸልያለሁ።
እሺ፣ ባለማድረግ የሚቆጭ ነገር ምንድን ነው? እስካሁን ባረኩት ኖሮ የምትለው?
ባለማድረጌ ይሄኛው ሶስተኛ አልበሜ ቢሆን ብዬ።
በመሀል አንድ አውጥተህ ቢሆን ኖሮ።
አዎ እላለሁ።
እና ለምን አልሆነም? እሱ ስንፍና ነው?
ስንፍና አይመስለኝም። ነገሮች አለመመቻቸት።
ምንድን ነው ያንተ ጠንካራ ጎን ምንድን ነው?
እኔ ጠንካራ ጎን ጥረት።
ምጥር ሰው ነህ?
አዎ።
እሺ፣ ደካማውስ?
ደካማ ጎኔ ግልጽ ነኝ። ደካማ ጎኔ ግልጽ ስለሆንኩ ነው ይመስለኛል።
ምንድን ነው?
ምንም የምደብቀው ነገር የለም።
ስለዚህ ከሰው ጋር ያጋጭሃል?
Private ም ይሁን ምንም ምንም የምደብቀው ነገር የለም። Private ምለው ነገር የለም።
እሺ፣ በሙዚቃው በጣም ውለታ ውሎልኛል የምትለው ሰው አለ?
በሙዚቃው በማቀናበር ነው ወይስ በሌላ
በማንኛውም በስራ፣ በሙዚቃ ስራ ላይ ውለታ የዋለልህ ሰው።
ሁለት መጥቀስ እችላለሁ።
ትችላለህ።
ወይ ሶስት?
አንድ እንደውም ተቀንሷል።
ጆላክስ።
እሺ።
አቀናባሪ ነው።
አዎ፣ ጆላክስ።
አሁን እዚህ አልበም ላይም ሰርታችኋል።
ሰርተናል ብዙ ዘፈን።
አዎ። እሺ፣ ሌላ ያው ውሸት አልወድም ብለሃል፣ ግን ደግሞ መዋሸታችን ደግሞ አይቀርም።
እሱ አይቀርም፣ እሱ አይቀርም።
ምንድን ነው ብዙ ጊዜ የምትዋሸው አንተ?
እኔ ደርሻለሁ።
እዚህ ሁሉም ሰው ውሸት ማለት ነው።
አዎ፣ ሌላ።
እሺ፣ ያው ትችቱ እንዳለ ሆኖ ቅድም አሁን በቴሌቪዥን ያንን የተተቸውን ነግረህናል፣ እንደው ትውልዱን እያበላሹ ተብሎ። እሱ እንዳለ ሆኖ የአስተያየት፣ አንተ ግን ለሀገሬ ምን ሰርቻለሁ ነው የምትለው?
እኔ ለሀገሬ ወጣቱን ማን እያነሳሳሁት ነው ብዬ ገምታለሁ።
ወደ ምን?
ወደ ማለት motivate አደርገዋለሁ፣ confidence እንዲኖረው አድርጌያለሁ ብዬ ገምታለሁ።
ለስራ ለመልካም ነገር ማለት ነው።
አዎ፣ ለስራ ለመልካም ነገር።
ከዚህ ጋር በተያያዘ ራፕና ፖለቲካ እንዴት ነው? የሀገራዊ ሁኔታዎች እንዴት ነው የምትከታተለው?
ራፕና ፖለቲካ ለጊዜው መገረፍ ስለማልፈልግ ትንሽ ጊዜ እጠብቃለሁ። አይ okay ነው። ኧረ
ይሄ ነው የሚያስገርፈው ደግሞ።
አይ ትከታተላለህ፣ ዜናዎች ትከታተላለህ?
በጣም የምወደው በተለይ ኪም ጆንግ በጣም የሚመቸኝ። ኪም ጆንግ ወደ ውጭ ኪም ጆንግ በጣም ይመቸኛል።
ዶክተር አብይ አህመድ የኢትዮጵያ የኢህአዴግ ሊቀመንበር ሆኖ ተመርጧል። ያው የሀገራችንም ጠቅላይ ሚኒስትር ሊሆኑ ነው። ይሄን መቼ ነው የሰማኸው? እንዴት ነው የሰማኸው?
ጠዋት መሰለኝ።
ዛሬ ጠዋት ነው የሰማኸው?
ዛሬ ጠዋት መሰለኝ ከምሳ ሰዓት በኋላ፣ ጠዋት ሳይሆን ከምሳ ሰዓት በኋላ።
በጣም ዘግይተህ ነው የሰማኸው።
አዎ።
በቃ ይሄ ይገልጸዋል ምን ያህል
የምትከታተለው።
አዎ፣ የምትከታተለው ርቀትህና ቅርበትህ ይሄ ይገልጸዋል።
አዎ፣ እዛ ላይ ብዙም ደካማ ነኝ።
እሺ፣ አንዳንድ ንጽጽሮችንም እናነሳለን። እሺ፣ ወደ ሙዚቃዎቹ እንሂድና ለምሳሌ እነዚህ ሁሉ ንጽጽሮች ናቸው እንደቀደሙ ከዳዊት መለሰና ከሸዋንዳኝ።
ዳዊት መለሰ።
እሺ፣ ከአቢ ላቀውና ከሄለን በርሄ።
ሄለን በርሄ።
ከሰለሞን ቦጋለና ከሳምሶን ቤቢ።
ሰለሞን ቦጋለ።
እሺ፣ ከጸደንያና ከፍቅር አዲስ።
ጸደንያ።
ከቃናና ከኢቢኤስ።
ቃና።
እሺ።
ታያለህ ማለት ነው።
አይ ማለት ይመቹኛል፣ የሚያደርጉት ነገር ደስ ይለኛል በጣም፣ በቃ quality ው ምኑ ይመቸኛል፣ አቀራረባቸውም የሆነ ነገር ሲያቀርቡ ደስ አዎ።
ኢቢኤስ ላይ ግን በቅርቡ ቀርበህ ነበር። ረስተው እንዳይሆን ብዬ ነው ላስታውስ።
አዎ፣ ቀርቤያለሁ። ግን just
እሺ፣ ከጃኪ
ለነገሩ የቀረብክበት ምን ያደርግልሃል? ወደፊት የምትቀርብበት።
ከጃኪ ጎሲና ከወንዲ ማክ።
ጃኪ ጎሳዬ።
እሺ፣ ከብዙ አየሁና ከአብነት።
አብነት።
እሺ፣ ከ TV show ዎችን ነው።
እሺ።
ከጆሲ in the House show እና ከሰይፉ show።
ይለፈኝ።
እንዴ!
ራፐር ይለፈኝ አይልም።
ሰይፉ።
ጆሲ ላይ ነበርክ?
አ።
ቀርበህ ነበር?
አ።
ምን አዲስ ላይ አይቻለሁ።
ባለፈው አዎ።
አዎ።
እሺ።
ዋናው ላይ አልቀረብክም? ጆሲ in the House።
አይ እስካሁን ድረስ አልቀረብኩም።
ወደ house ኡ አልገባም።
እ?
ወደ house ኡ አልገባም።
ወደ ዋይት ሀውስ አልገባም። ዋይት ሀውስ አልገባም።
እሺ፣ ሙዚቃ ሰምተን እንመለስና ወደ መጨረሻው ዙር እንገባለን። ይለፈኝ ያለው የለም እስካሁን፣ ሞክሮ ነበር አልሆነም።
እሺ።
ከዚህ በኋላ
አይ ጀግና ነው። በጀግንነት የሚጨርሰው ይመስለኛል።
አይ ችግር የለውም።
የመጨረሻዎቹም ትንሽ ፈታኝ ይሆናሉ። ስለዚህ ተዘጋጅ፣ እነሱ እንመለሳለን።
እሺ። እሺ።
Moment of Truth.
አድማጮቻችን ተመልሰናል። Moment of Truth ፕሮግራማችን ነው እያደመጣችሁ ያላችሁት። ቴዲ ዮ።
ዮ።
ነው የዛሬ የ Moment of Truth እንግዳችን። ደግሞ በጣም ይመቻል ለዚህ ፕሮግራም።
አዎ።
ምንም ጣጣ የለውም። እስካሁን ድረስ የለፈኝም አልተጠቀመም።
አዎ።
በግልጽነት ራሱን እየገለጸ ነው ያለው። ወደ መጨረሻው ዙር መጥተናል እንግዲህ።
አዎ መጥተናል። እንግዲህ አንዳንድ ጥያቄዎችን እንቀጥላለን።
ዮኒ፣ ወደ አንተ ወደ ከባበዳችሁ ከመሄዳችን በፊት ቀለል ቀለል ያሉ ነገሮች።
እሺ። እሺ።
ከኢትዮጵያ ውጭ መኖር ቢኖርብህ ኖሮ የት ሀገር ብትኖር ደስ ይልህ ነበር?
ከኢትዮጵያ ውጭ መኖር ብችል ያየሁትን ነው መቼስ፣ ካየሁት ውስጥ እስራኤል።
እስራኤል አሁንም ጉዞ አለ አይደል?
አለ show።
Show አለ። መቼ ነው?
ከ15 ቀን በኋላ ምናምን፣ ከፋሲካ በኋላ መሰለኝ።
ቴል አቪቭ ነው።
ቴል አቪቭ።
ስለዚህ ድጋሚ ነው እየጠሩ ያሉት ማለት ነው። አይ እነሱም ተመችታቸዋል፣ አንተም ተመችቷል እስራኤል ማለት ነው። እሺ፣ ኢትዮጵያዊ ባትሆን ኖሮስ ዜግነትህ ምን ይሆን ነበረ?
ባይሆን ኖሮ ዜግነቴ፣ ኢትዮጵያዊ ባልሆን ኖሮ ደስ የሚለኝ ዜጋ ና ሁሉም ኢትዮጵያዊ ባልሆን ኖሮ አሜሪካዊ ሆኜ ብፈጠር ደስ ይለኛል።
ለ hip hop ኡም ቀረብ እንድትል።
አዎ። አዎ።
እሺ፣ እስካሁን ድረስ ያስቀመጥከው የፍቅር ደብዳቤ አለ?
እስካሁን ድረስ የፍቅር ደብዳቤ
ተጽፎልህ ያውቃል? መጀመሪያ
ተጻጽፌ አላውቅም።
ያው በራፕ ነው የምትገልጸው።
ተጻጽፌ
ሰጥተህ ታውቃለህ? ለወደድካት ልጅ በካሴት እንደዚህ ራፕ ቀርጸህ?
ኧረ የለም፣ ምንም የለም።
Thug love ነው ማለት ነው።
አዎ።
እሺ፣ ጨረስክ ብሬን?
አልጨረስኩም።
እሺ።
የምትገባ መስሎኝ እኮ ነው።
አይደለም።
እሺ፣ ሀገራችን ውስጥ ካሉ በጣም ታዋቂ ወይም ወደዛ ከመምጣታችን በፊት ዓለም ላይ ካሉ ዝነኛ ሴቶች የአንድ ቀን date የማድረግ እድል ቢሰጥህ ማንን date ታደርጋለህ?
ሪያናን።
እሺ፣ ከሀገር ውስጥስ?
ከሀገር ውስጥ
አጣ?
አጣው፣ የለም አለ፣ ብዙ ቆንጆ ቆንጆ ሴቶች አሉ፣ ግን ከዝነኞች ነው የተባለው።
ከዝነኞች። ምርጫ
ሁሉም አግብተዋል።
እሺ፣ ፈልግ ያላገቡ አስብ።
እስኪ ምርጫ ስጠው ዮኒ።
ያላገቡ።
ብዙ list ታደርጋለህ እነዚህ ያላገቡትና
አሁን ማሰብ ቆየ።
ነገር ደግሞ ፉክክር ውስጥ ይገባብኛል ብለህ ትሰጋለህ። አልሰጥም አሁን ስም።
ኤንጀል መላኩም እኮ ኢትዮጵያዊ ነች።
አዎ።
አዎ፣ እዚህ የለችም እንጂ። አዎ።
አዎ እኮ።
ስለዚህ ወደ እሷ ይዞርልህ።
አዎ።
እሺ።
ዮኒ ቀጥል፣ ጨርሻለሁ እኔ።
በጣም ጥሩ። ይሄ እንግዲህ አሁን date ማድረግ የምትፈልገው ነው የጠየቅንህ፣ ግን ያኔ ገና እንደዚህ ወደ ሙዚቃውም ሳትገባም ሊሆን ይችላል፣ ገብተህም ሊሆን ይችላል። ግን የምትወዳት በቴሌቪዥን ከምታያቸው እንደዚህ የምትወዳት ነበር፣ celebrity crush ማለት ነው፣ ባገኘኋት የምትላት ኢትዮጵያዊት ዝነኛ?
የምወዳት በቃ
ያገባች ይመስለኛል ሁኔታ።
ብታገባም ችግር የለውም።
ሰዓት በጣም ትመቸኝ ነበር።
እሺ።
ሳያት ደምሴ አብራችሁም ሰርታችኋል?
ሰርተናል።
እና አላወራችሁም?
ምን?
እንደምትመች አላወራሃትም?
አይ፣
አብራችሁ የመስራት እድል ስታገኙ?
አውርቻታለሁ፣ አውርቻታለሁ።
እሺ፣ ስንት ፍቅረኞች ነበሩ? እስካሁን ስንት ፍቅረኛ ኖሮ ያውቃል?
ፍቅረኛ?
አሁን ሳምሪ አለች። ከዛ በፊት?
ስንት ፍቅረኛ?
አዎ፣ ኖሮ ያውቃል?
ጓደኛ ነው ፍቅረኛ?
ፍቅረኛ።
ኧረ በእናትህ አንተ ፍቅረኛ ነህ።
የልጁም እናት ነበረች።
የልጄ እናት ነበረች።
አዎ፣ ተለያይታችኋል አይደል?
አዎ ተለያይተናል።
እሺ፣ ከሷ በፊትም ከሷ በኋላም ሊሆን ይችላል።
ከእሷ በፊት የአይን ፍቅር ምናምን እንጂ ብዙም አልነበረም።
የገፋ አልነበረም። ከዛ በኋላስ?
ከዛ በኋላ በጣም ብዙ ናቸው ለማለት ያስቸግራል፣ ግን ጥቂት ናቸው።
ስንት?
አላስታውሳቸው።
እኔ ቁጥራቸው
ግን ከአልበሞች ግን ይበዛሉ አይደል?
እ?
ከአልበሞች ይበዛሉ
አይ ብዙም ከነጠላ ዜማዎች አዎ ይበልጣሉ።
ነው ከነጠላ ዜማዎች?
ብዙ ጊዜ የቆየኸው ከማን ጋር ነበረ?
ከልጄ እናት ጋር ነው።
አይ ከዛ በኋላ ነው።
ከዛ በኋላ?
ተለያያችሁ? አዎ።
እኔ እንጃ አላስታውሰውም። ብዙ ጊዜ አይመስለኝም።
ሀሳብ አለ የማግባት?
አሁን የለኝም። አሁን የለኝም። አላማ አለኝ፣ ሌላ ነገር፣ የሌላ አላማ ነው ያለኝ። አሁን አላገባም። ትንሽ ጊዜ እረፍት እፈልጋለሁ። ያው ደግሞ ትዳር የሚሰጥህ ተፈጣሪ ነው እና እሱ አይታወቅም።
ሲሰጥህ ትቀበላለህ።
ሲሰጥህ ትቀበላለህ።
እድሜ ስንት ደረሰ?
ነግዷ season 3 ሊገባ አንድ ቀን አንድ አመት ነው የቀረ።
29።
29 ነህ?
አዎ።
እሺ፣ ገና ነህ፣ ገና ብዙ ትሰራለህ። እሺ፣ አሁን ከማን ጋር ነው የምትኖረው?
ብቻዬን።
ብቻ ነው የምትኖረው? ልጅ ከአንተ ጋር አይኖርም?
ልጄ ከእናትና አባቴ ጋር ነው ያደገው። ያው ቅዳሜና እሁድ ሄዳለሁ እዛ።
እሺ፣ ተደባድበህ ታውቃለህ?
ብዙ ጊዜ።
እሺ፣ መጨረሻ መቼ ነው የተደባደብከው?
መጨረሻ ከ8 ወር 9 ወር በፊት።
ከማን ጋር?
ምንድን ነው?
የሚገርም ነገር እኔ በራሴ ምክንያት አይደለም የምደባደበው፣ በሰው ምክንያት ነው። ሰው እንደዚህ ሰውና ሰው ያልሆነ ነገር ሲያደርግ ነው በቃ ሰው ላይ ማለት እያየኸው በቃ በዛ ምክንያት ነው።
እና ድብድቡ እንዴት ነው? በደንብ የተጋጋለ ነው ወይስ?
አዎ፣ በደንብ የተጋጋለ።
ኦሆ።
ጉዳትም ደርሶብኛል።
ደርሶብሃል? ምን ሆንክ?
እዚህ ጋር።
ከንፈር ላይ እና የ8 ወሩ ነው እስካሁን ይሄ ያበጠው?
አብጦ እኮ አይደለም።
8 ቀን መሰለኝ።
ተቀዶ ነበር እኮ።
ተቀዶ ነበር።
ተቀዶ እንደዚህ ተተርትሮ ነበር፣ እንደዚህ ከውስጥ ማለት ነው። እዚህ ከዚህ ከላይ ተሰፍቶ ነው፣ ስውር ነው።
ይጠቅማል ይሄ ለራፑ?
ኧረ አይጠቅምም። በጣም ነው የሚደብረው። ምን መሰለህ፣ እደባደባለሁ ብለህ መቼስ ከቤት አትወጣም። እኔ ደግሞ decent ነኝ እንደዚህ አይነት ነገር ላይ እንትን አለም። ግን ሰው ባላጠፋው ጥፋት ሲጠቃና ሲጎዳ ደስ አይለኝ። ያን ነገር መከላከል እፈልጋለሁ። እዛ ጋር ደግሞ የተፈጠረው ወርቅ ምናምን
እና ፖሊስ ጋር መደወል አይሻልም?
በዛ ፍጥነት እንዴት ትደውላለህ? ወርቅ እዚህ ጋር የሆነች ልጅ ወርቅ አንገቷ ላይ አድርጋለች፣ ቦርሳ ይዛለች። ያን ነገር ንጥቂያ ለማስጣል መደባደብ ማለት ድብድብ
ስለዚህ ህግ አስከባሪ ነህ አንተ።
በለው።
ተደባዳቢ አይደለም።
አዎ።
እሺ፣ ከራፕ ጋር በተያያዘ ተደባድበሃል?
አልተደባደብኩም።
አልተደባደብኩም። ምንም ከራፐሮች ጋርም ከሙዚቃ ጋር በተያያዘ አልተደባደብኩም።
አልተደባደብኩም።
ግን ይወራ ነበር አይደል? ከልጅ ሚካኤል ጋር ተደባድቧል የሚል ነገር እኔ ሰምቻለሁ።
ተደባድበዋል ነው ተጨቃጭቀናል ነው የሚባለው። ተደባድበናል አይባልም።
ብትደባደቡ ኖሮ ግን ምን ይፈጠር ነበር?
እሱን ያው የዛኔ ነው የሚታወቀው።
እናዘጋጅ እንደ አንድ ring።
በጣም ደስ ይለኛል። የኢትዮጵያ ሕዝብ ራሱ እየጓጓ ነው መሰለኝ።
በዚህ ነበር እንዲያውም ሀብታም የምንሆነው። እስኪ የማኔጀርን ስልክ ትሰጠኛለህ፣ የእሱም እቀበላለሁ። ማለት የ battle rap፣ የ rap battle ማለት ነው። የ rap battle።
እኮ እሱ እኔና እኮ እሱ ምንም ያጣላን ነገር የለም። በቃ እንትን ላይ ያው ታሪክ አበላሸ እንጂ አሪፍ ነበር። እኔ ተመችቶኛል። ምንድነው ኮክ ስቱዲዮ ላይ ኢትዮጵያውያን ራፕ ሰምተው እንደማያውቁ ነው የተናገረውና ያ ነገር ለታሪክም ለባህልም ለበቃ ማለት ኢትዮጵያ ወደ ኋላ ቀር እንደሆነች ምንም ስለ ሙዚቃ ምንም ነገር እንደሌለች አድርጎ የተናገረው ገባ። እኔ ብቻ ነኝ hip hop አርቲስት፣ እኔ ብቻ ነኝ ያለሁት፣ እኔ ነኝ የመጀመሪያው። መች ነው አልበም የወጣው? 8 ወር ሆነው። What? ከዛ በፊት ራፕ የለም ነበር ኢትዮጵያ ውስጥ። ያ ነገር ደግሞ ገባ ባህልን የምታሳድገው የምታንጸባርቀው ስለ ጥሩ ነገር ብታወራ ነበሩ ምናምን፣ የኔ ግን የተሰማ ነው ትልና።
ስለዚህ እሷ ግን እኮ የኮክ ስቱዲዮ አሁን በቅርብ ጊዜ ነው።
ይሄን ያጨቃጨቃችሁ?
አሁን በቅርብ ጊዜ ነው።
የሁለታችሁ ግን ነገር ከዛ በፊት የነበረ
እሱ ምን መሰለህ ያ እሱ እኔን ይጎዳኛል ብሎ ነው እዛ ላይ የተናገረው። ግን ብዙ ኢትዮጵያን ራፐሮችን ጎድቷቸው ገባ። ብዙ ታዳጊ ራፐሮች አሉ። ከዛ በፊትም የነበሩ ራፐሮችንም ጎድቷቸዋል። እንደዚህ አይነት ነገር መጠንቀቅ አለብህ። አንዳንዴ ሙቀትና ግለት የሚፈጥረው ነገር ስህተት ውስጥ ያስገባል interview ላይ።
ከዛ በፊት የነበረው ግንኙነታችሁ ምን ይመስላል?
ከዛ በፊት ሰላም ነው ማለት ያው አንድ ሁለት ሶስት ዘፈኖች ዘፍኖልኛል፣ መልስ አልሰጠውም ነበረ። ግን አሁን የሆነ ሰዓት ላይ
ዘፍኖልኛል ማለት?
ተሳድቧል።
አሃ፣ በዘፈኑ።
አዎ፣ ነቆራ ነበረ። ያው እስካሁን አልመለስኩም። አልበሜን ሊወጣ አካባቢ ምላሾችን መስጠት ጀምሬ ነበረ።
በምንድን ነው? በዘፈን?
በዘፈን አዎ።
ግን እኮ ለ hip hop ግን አያሳድገውም እንደዚህ ማለት የሆነ ጸቡ ምናምን ቀርቶ ፉክክር ነገር?
በጣም አሪፍ ነው። በጣም አሪፍ ነው። በጣም ያሳድገዋል። ጥሩ ነው።
እንደውም ጥሩ ጅምር ነው የጀመረው ልጅ ሚካኤል፣ በርታበት እለዋለሁ።
እኛ ቁጭ ብለን እንጠብቃለን ቅበብሉ።
አልበሙ ላይ ግን መልስ ለመስጠት አልፈለክም?
አልበሙ ላይ መልስ መስጠት አልፈለግኩም። በቃ ማለት already ከአልበሙ ውጭ ስለዘፈንኩ በደንብ መልስ መስጠት አልፈለኩም።
ግን ይህን ቅሬታህን እሺ ነግረኸዋል?
ምን?
አሁን ያልከውን በኮክ ስቱዲዮ በጣም ቅር ብሎኛል አልክ እሱ በተናገረው ነገርና ለእሱ ነግረኸዋል ቅሬታህን?
አልነገርኩትም። ምክንያቱም እንዳቅር ብሎኛል ምናምን የምትልበት situation አይደለም ያለው። ምክንያቱም already ዘፈንም ተዘፍኖልሃል እኮ አንድ ሶስት ዘፈን፣ ከዛ በኋላም ደግሞ ኮክ ስቱዲዮ ላይም እንደዚህ ተብለሃል። ስለዚህ ይሄ ቅር ብሎኛል የምትለው አይደለም እኮ፣ already ተጀምሯል። እርምጃው ስለተጀመረ እርምጃው ማጋጋል ነው።
ግን በአካል ስትገናኙ ምን ይፈጠራል?
ተገናኝተናል። እዚህ አሁን እኮ የዛኔ ተገናኝተናል።
አዎ፣ አብረን ነበርና።
እንደውም በጣም አሪፍ ነው ምናምን አለኝ፣ appreciate አደረገኝ። እሺ አልኩት ምናምን thank you ምናምን ብዬዋለሁ።
ደስ ይላል። ጥሩ ነው። ሙዚቃው ላይ ግን creativity የሚጨምር ከሆነ ችግር የለውም።
እሺ፣ የመጨረሻ ጥያቄዎች ናቸው፣ ንጽጽሮች ናቸው። ከሳሚዳንና ከሀይሌ ሩትስ?
ሳሚዳን።
ከንዋይና ከኤፍሬም?
ነዋይ።
ከሳያትና ከዘሪቱ?
ሳያት።
እሺ፣ ከሚካኤል በላይነህና ከማዲንጎ?
ሚካኤል በላይነህ ነው።
ነዋ፣ ምን ሚካኤል ብትል አይሻልም? እሺ።
ፈጠን አድርገው ይሁን።
እሺ።
ራፕ አድርገው፣ ራፕ አድርገው።
ከካሙዙና ከሚካኤል ኃይሉ?
ሚካኤል ኃይሉ።
ከአበጋዝና ከኤልያስ?
አበጋዝ።
ከአልበሞችን ነው፣ ሰዎችን አይደለም።
እሺ እኮ።
አሁን ምን የምታነጻጽረው?
እሺ እኮ አልበሞች።
ከሲያምረኝ አልበምና ከዲጄ ሊ አልበም?
የዲጄ ሊ አልበም።
እሺ፣ ከልጅ ሚካኤልና ከሲያምረኝ?
ልጅ ሚካኤል።
እሺ።
ጨርሳል።
አዎ።
መጨረሻ ላይ ቴዲዮ እየሄድን የዩኒሴፍ አምባሳደር ነህ አይደል?
አዎ።
የእጅ መታጠብ በቀን ስንቴ ነው እጃችን መታጠብ ያለብን?
አዎ። ታጥቤ ስለማላውቅ አላስታውሰውም።
ከአምባሳደርነቱ ተነስቷል ከዛሬ ጀምሮ።
እናመሰግናለን። የ Moment of Truth እንግዳችን ቴዲዮ ነበረ።
እናመሰግናለን። እኛም እወዳችኋለሁ። አልበሜን አዳምጡ፣ ይመቻችሁ።
አራዳ።
አራዳን አዳምጡት።
ቻው።
ቻው።
Ethiopia, Ethiopia, Ethiopika.
Ethiopika. Ethiopika.
Ethiopika. Ethiopia, Ethiopia, Ethiopia.
Ethiopika.
Ethiopika.